ጤና ይስጥልን ክቡራን ተመልካቾቻችን፣ የዛሬ እንግዳችን አቶ አንዳርጋቸው ጽጌ ናቸው። የአርበኞች ግንቦት 7 ዋና ጸሐፊ አቶ አንዳርጋቸው ጽጌም ከ4 ዓመታት ያህል በእገታና በእስራት ውስጥ ቆይተው በቅርቡ መፈታታቸው ይታወሳል። በአውሮፓ የተለያዩ ከተሞች እንዲሁም በዚህ በአሜሪካ በተለያዩ ግዛቶች ከኢትዮጵያውያን ጋር ሲወያዩ ቆይተዋል። በውይይታቸውና በአጠቃላይ በኢትዮጵያ ፖለቲካ ላይ ከእርሳቸው ጋር ቆይታ እናደርጋለን። ተከታተሉን። አቶ አንዳርጋቸው ጥሪያችን አክብረው ኢሳት ዋሽንግተን ዲሲ ስቱዲዮአችን ስለተገኙ በተመልካች እንዲሁም በአድማጭ ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ለዚህ ግብዣ በመታደሌ።
አቶ አንዳርጋቸው እንግዲህ የዛሬ 5 ዓመት በመስከረም ወር እዚሁ በኢሳት ስቱዲዮ ቃለ ምልልስ አድርገን ነበር። ከዛ ቃለ ምልልስ በኋላ በጥቂት ወራት ውስጥ ነው ወደ የታገቱትና ወደ እስር ቤት የተወሰዱት። አሁንም ያኔ ትግል ላይ ነበሩና ከዚህ በኋላ ወደ ተመልሰው ወደ ትግል በሚሄዱበት ወቅት ነበር ቃለ ምልልስ ያደረግነው። ኤርትራ እየተጓዙ ነበር። አሁን ደግሞ እንደገና ከ5 ዓመታት በኋላ እዚሁ ስቱዲዮ ተገናኝተናል። አሁንም ወደ ኢትዮጵያ ሊጓዙ በተዘጋጁበት ሰዓት ነው ይህን ቃለ ምልልስ የምናደርገውና አንደኛ በሁለቱ ጉዞዎች መካከል እንደው አንድነትና ልዩነት አለው ወይ?
በአንድነት የላቸውም፣ ልዩነት ነው ያላቸው። የኛው ትግል ወደ ሰው ሀገር በኤርትራ ውስጥ ያቋቋምነው ሰራዊት ነበር። እሱን ለመቀላቀል ወደ እሱ እየተመለስኩ ነው የነበርኩበት ሁኔታ ነው። ጉዞው ወደ ሌላ አገር ነው። አሁን አገሪቷ ውስጥ የተፈጠረው ሁኔታ ሰዎች ጠመንጃ አንስተው እርስ በርስ የሚጋደሉበትን ሁኔታ ያስቆመ ነው የሚል እምነት ይዘን ትግሉን በገዛ ሀገራችን ውስጥ ወደምናደርግበት ቦታ ነው እየተጓዝኩ ያለሁት። ስለዚህ በዋነኛነት ሲታይ ትልቅ ልዩነት ነው ያላቸው። አንዱ አንድነት አላቸው ከተባለ ትግሉ ያላለቀ መሆኑን ግን መልኩን ቅርጹን የቀየረበት መሆኑ ብቻ ይመስለኛል ያለው በአንድነት የሚታይ ነገር።
የመሳሪያ ትግል አብቅቷልና የሀሳብ ትግል ማድረግ የሚቻልበት ሁኔታ ኢትዮጵያ ውስጥ ተፈጥሯል ነው?
አዎ ይመስለኛል። የተፈጠረው ሁኔታ ለዚህ አመቺ ነው። ሙሉ በሙሉ የሚመች ነው ማለት አይደለም። ብዙ ችግሮች እንደሚኖሩ ይገባናል። ያለው የፖለቲካ ስልጣንን ከፖለቲካ ስልጣን ጋር ተያይዞ የነበረ ተጠቃሚነትን በከፍተኛ ደረጃ የሚያጡ ሰዎችን እና ያጡ ሰዎችን እየፈጠረ ያለ ለውጥ ነው። እነዚህ ሰዎች በሌላ መንገድ ምንም ነገር ማድረግ ባይችሉ ግለሰቦች ላይ፣ ቡድኖች ላይ ጥቃት መሰንዘር የሚችሉበት አቅም አላቸው። ግን በመንግስት ደረጃ የሚሰነዘር ሀሳቡ የተለየ በመሆኑ ጥቃት ያለበት ሁኔታ የለም የሚል መደምደሚያ ላይ ደርሰናል። በተለያየ ጊዜም እንዲህ አይነት ነገር ቢፈጠር አሁን ያለው ስልጣን ላይ ያሉት ግለሰቦችና ቡድን ይህንን ነገር እንዲያርም እንዲያስተካክል በቀላሉ ማድረግ ይቻላል የሚል እምነት ነው ያለኝ።
እንግዲህ እርስዎ ከእስር ቤት እንደወጡ ጠቅላይ ሚኒስትሩን አግኝተው ነበር። አሁን ደግሞ እዚህ ወደ አሜሪካ እሳቸው በመጡበትም ሰዓት በጋራ በአመራር ደረጃ ያላችሁ ሰዎች ተገናኝቷችኋልና በነዛ ውይይቶች ላይ ተመርኩዛችሁ ነው ኢትዮጵያ ውስጥ ያለው ነገር ያ የዚህ ምንድን ነው የግድያ ወይ ደግሞ የአፈናው ዘመን እንዳበቃ መደምደሚያ ላይ ደረሳችሁት ወይስ ሌላ በተጨማሪ የምታነቧቸው ነገሮች አሉ?
እኔ ከዶክተር አብይ ጋር ያደረግኩት ውይይት በከፍተኛ ደረጃ መተማመንን የፈጠረ ውይይት ነው። ባለፈው ጊዜም በሌላ ቦታ ቃለ መጠይቅ እንደተናገርኩት ይህን መተማመን የሚፈጥሩ ግን በአደባባይ ይፋ መሆን የማይችሉ ጉዳዮች የታከሉበት ነው። እነሱ ናቸው ደግሞ ከፍተኛ መተማመኛ የሚሆኑት። ስለዚህ እነሱ ተጨምረውበት በአጠቃላይ የፖለቲካ አመለካከቱም ስለ አገር እና ስለ ኢትዮጵያ ሕዝብ በአጠቃላይ ያለው concern፣ አገሪቷ ያለችበትን really አስቸጋሪ ሁኔታ በሚገባ በመረዳት፣ በተለይ ደግሞ ዲሞክራሲ አገሪቷ ላለ በፖለቲካ መልኩ ዴሞክራሲያዊ የሆነ ስርዓትና ዴሞክራሲያዊ የሆነ ሀገር መገንባት ለችግራችን መፍቻ ቁልፍ የሆነ ነገር መሆኑን not ከንባብና ከጥናት ወይ ትምህርት ቤት ገብቶ ከመማር ሳይሆን አገሪቷ ገብታበት ከነበረው መሰረታዊ የሆነ ጭንቅ የመነጨ እውቀትና ግንዛቤ ላይ የደረሱ ሰዎች መሆናቸውን ዶክተር አብይም በኋላም እንዳየሁት እነ ለማ የደረሱበት መደምደሚያ እንደሆኑ፣ ስለዚህ ነጻ ፍትሐዊ ምርጫ እናደርጋለን፣ የፖለቲካ ምህዳሩን እናሰፋለን፣ ዴሞክራሲያዊ የሆነ ሁኔታ እንፈጥራለን የሚሉት ነገር ከዚህ ቀደም እነ መለስ ያደርጉት ከነበረው የማስመሰልና የቃላት ጨዋታ በላይ ተሻግሮ የራሳቸው፣ ልጆቻቸው፣ የቤተሰቦቻቸው፣ ጎረቤቶቻቸው፣ የሀገራቸው ሕዝብና የሀገሪቷ ሕልውና የቆመበት ወይ የሚፈርስበት፣ ሳልተደረገ የሚፈርስበት፣ ከቆመበት ቀጣይነት የሚኖረው ነገር እንደሆነ የተገነዘቡበት ሰዓት ላይ ተደርሷል። ይሄንን በተወሰነ ደረጃ ብዙዎቻችን ቀድመን የተገነዘብነው ነገር ነው። ለዚህም ነው ዴሞክራሲያዊ የሆነ ስርዓት በኢትዮጵያ ውስጥ ለመገንባት የዚህ አይነት ከልብ የመነጨ፣ ከነፍስና ከስጋ ጭንቀት የመነጨ እውቀት ይጠይቃል ያልነው እነዚህ ሰዎች ዛሬ በሀገራችን መጥተዋል የሚል እምነት ነው ያለን። አንዱ መሰረታዊ ምክንያታችን ይሄ ነው። በተለይ እኔ በቅርበት ባየሁት ነው። ሁለተኛ አማራጭም የላትም የሚል ነገር ነው። የተወሰነ ሁኔታ ይህንን ነገር እንድንቀበለው ያደረጋል። ግን ሌላው አማራጭ እኛ ሄደንበት የነበረው አማራጭ ከፍተኛ ግፊት ተደርጎብን የወያኔ ጉራ፣ መታገል ለፈለገ ቁምጣ ሱሪ እንሰጠዋለን የሚል ነገራቸው፣ ያለኛ ጀግና የለም የሚል ቅዠታቸው፣ እነዚህ ነገሮች ሁሉ ተደምረውበት አማራጭ የሌለውም፣ በሌላ መንገድ ትግል የማይደረግበት፣ የሕግ የበላይነት በሌለበት ሀገር ላይ ሰላማዊ ትግል ማድረግ አልችልም። በኢትዮጵያ ውስጥ መለስ ሕግ በሆነበት ሀገር የሚል ጽሁፍ ጽፌ ነበር በፊትም። የአንድ ግለሰብ ሕግ በሆነበት ሀገር ሰላማዊ ትግል ማድረግ አትችልም እና የነበረን ምርጫ መሳሪያን የጨመረ፣ ሰላማዊ ትግሉንም ህዝባዊ እምቢተኝነቱንም የጨመረ ትግል እንድናደርግ ተገፍተን ነው። ግን የመሳሪያ ትግሉ ግን በውስጡ አዝሏቸው የነበሩት ከፍተኛ አደጋዎች ነበሩ። እኛ የመሳሪያ ትግል ስናነሳ ትውስ ይልህ እንደሆነ የአረብ አብዮት አልተካሄደም ነበረ። የአረብ አብዮት ለዲሞክራሲ ተብሎ የተቀሰቀሱ ሰላማዊ ትግሎች ቀስ ብለው ወደ አመፅ ትግል ገብተው ዛሬ ሶሪያን፣ የመንን፣ ሊቢያን እንዳልነበሩ አድርገው አውድመዋቸዋል ያለው። ደግሞ እነ ሶሪያን፣ እነ ሊቢያን፣ እነ የመንን ከተመለከትክ almost አንድ ቋንቋ የሚናገሩ፣ አንድ እምነት የሚከተሉ ህዝቦች፣ ዜጎች የሚኖሩባቸው ሀገሮች ናቸው። በእነዛ ሀገሮች ላይ አመፅ እንዲህ አይነት ነገር ከፈጠረ ኢትዮጵያን በመሰለ ብዝሃነት ባለው የቋንቋ፣ የእምነት፣ የሃይማኖት፣ የቋንቋ ልዩነቶች ባሉበት ሀገር ላይ በተለይ ደግሞ ሰው ማንነቱን በዘር ዙሪያ እንዲያጠነጥን ወያኔ ከሰራበት ነገር ጋር ተጀምሮ እኛ የምንጀምረው የአመፅ እንቅስቃሴ በዲሞክራሲ ስም ይችን ሀገር ወዴት ይወስዳታል? ይችን ሀገር ለልማቷና ለህዝቧ ደህንነት ብለን የጀመርነው ትግል ህዝቡንም መቀመቅ አገሪቷንም ጠቅላላ ኖሰሪያን ሊያደርግ ይችላል የሚል ትልቅ ስጋት ነበረኝ እኔ። ይህን ስጋት በተወሰነ ደረጃም ጓደኞቼ የሚጋሩት ነው የነበረው። ስለዚህ ይሄ መድረሻው በውል ያልታወቀ የአመፅ ትግልም በቀላሉ እንዲቆም የሚያደርግ የተወሰነ እንኳን አመቺ ሁኔታ ከተፈጠረ ይሄም ማቆም really ሀገራዊ ኃላፊነት ነው የሚል እምነት ነው ያለኝ። ለዚህም ይህንን ምክንያትም መረዳት አለበት ሰው። የተፈጠረው ሁኔታ perfect ባይሆንም እንኳን፣ በጣም የተመቸ እንኳን ባይሆን፣ ባልተመቸም ሁኔታ ይሄ ቀድመ የጀመርነውን ጎዳና ማቆሙ አማራጭ የሌለው ነገር ነው የሚል ነገር መሆኑን መረዳት ያለብን ይመስለኛል።
ያው እንግዲህ አማራጭ ባጣችሁበት ሰዓት መሳሪያ ያነሳችሁ፣ የተወሰነ ደግሞ እድሉም አለ ተብሎ በሚታመንበት ሰዓት ያለውን አማራጭና እድል ተጠቅሞ ሀገሪቱ ውስጥ ያለውን ነገር ለመለወጥ ነው የሚል አንስተዋል። አቶ አንዳርጋቸው እንግዲህ ጠቅላይ ሚኒስትሩ ጋር ቤተ መንግስት ነበር የተገናኙትና ከእስር እንደወጡ ነው። በስንተኛው ቀን ነው? ምናልባት እሱን ነገር
በማግስቱ ነው።
በማግስቱ እንዴት?
ቤተ መንግስት አይደለም፣ የጠቅላይ ሚኒስትር ቢሮ ነው። እዛ ነው የተገናኘ ነው።
ምን ስልክ ደወሉ? እንዴት ተገናኛችሁ?
እኔን በሚያውቁ ሰዎች ከእስር ቤት ስፈታ መገናኘት እንደሚፈልጉ መልእክት ልከው ነበረ። እንደምንቱም አንተም እያልኩ ነው። Anyway ችግር የለውም። ይሄ ግን በዛ ደረጃ ነው፣ በዛ ምክንያት ነው።
መኪና ላኩ ወይስ በራሱ?
አይ፣ በሌላ ሰው መኪና ነው የሄድኩት። እዛ ግን ስንደርስ አስቀድሞ ተነግሮ የሚጠብቁ ሰዎች ስለነበሩ ቀጥታ ወደ ጽህፈት ቤቱ ነው የሄድኩት።
ብቻቸውን ነበሩ?
ነው፣ ምንድን ነው አሁን ሚናው አላውቅም። አሁን ፍጹም ነበረ ጽህፈት ቤቱ ኃላፊ አዎ ነበር።
ጽህፈት ቤት ኃላፊ፣
ግን ከኔ ጋራ ዶክተር አብይ ያደረገውን ንግግር ብቻዬን ማድረግ እፈልጋለሁና ለጊዜው ተወን ብሎት ብቻችንን ነው ያደረግነው።
ሁለታችሁ ብቻችሁ?
አዎ።
ረዥም ሰዓት ስታወራችሁ?
Nearly አንድ ሰዓት ተኩል ይሆናል።
ምን ግብዣ ነበር?
ቡና ነበረ። ቡና ሁለታችንም ቡና ጠጥተናል።
እንግዲህ እዛ በተፈቱ በአጭር ጊዜ ውስጥ ነው፣ በማግስቱ ነው።
በማግስቱ ነው።
ቤተሰብ በእርግጥ አውሮፓ ነው ያለውና ምን አገር ቤት እንዲቆዩ ወይስ እንዲወጡ ምን ነበር እንደው በጠቅላይ ሚኒስትሩ በኩል የነበረው ሀሳብ?
መቼ እንደሚሄድ ጠየቀኝ። የሚቀጥለው ቀን ነው አልኩኝ። እንዴት ለምን ትቸኩላለህ? ትንሽ ጊዜ እንኳን አትቆይም ወይ ብሎኝ ነበር። ግን የቤተሰብ ከ4 ዓመት ሙሉ ያላየኋቸውን የልጆች ጉዳይና በመቆየት እየተሰማቸው ያለው ስጋትን ገልጬለት እሱም ልጅ ስላለው የተረዳኝ ይመስለኛል። ከዛ በኋላ ተለያየ ነው።
ኢህአዴግ ወደ አዲስ አበባ ሲገባ የትምህርት ቤት ጓደኛው፣ ዩኒቨርሲቲ ጓደኛው አቶ መለስ ፕሬዝዳንት በነበሩበት ጊዜ ተመሳሳይ ቤተ መንግስት ገብተው ነበር መሰለኝ።
አዎ፣ ከለንደን ሄጄ አዎ፣ ማረፊያችን እንደውም ኢዮቤልዩ ውስጥ ነው የነበረው ለተወሰነ ጊዜ። ግን መጀመሪያ ስብሰባ የምናደርገው 4 ኪሎ ቤተ መንግስት የፕሬዝዳንት መንግስቱ ኃይለማርያም ቤት ውስጥ ነው የነበረው።
ቤት ያው የጠቅላይ ሚኒስትር ጽህፈት ቤት ራሱ ቤተ መንግስት ውስጥ አለ እንዴ? በሌላ በኩል መግቢያው ምናልባት በባታ በኩል ነው መሰለኝ።
የኢሰፓ building የሚባለው በዚህ በስላሴ በኩል የሚታየው ህንጻ እኮ ነው የጠቅላይ ሚኒስትሩ ቢሮ ያለው እዛ ውስጥ ነው። የዛ የኢሰፓ አዳራሽ፣ ሌሎች ሌሎች ነገሮች ያሉበት ትልቅ building አለ፣ ትልቅ ህንጻ አለ። ወደታች ወደ
በኋላ የተሰራ በአዋሬ በኩል ያለው።
አዎ፣ እዛ ነው ጽህፈት ቤቱ ያለው።
በጣም ነው አመሰግነው አቶ አንዳርጋቸው። እንግዲህ ያው ኢትዮጵያ ውስጥ ከመጣው ለውጥ ጋር ተያይዞ ጠቅላይ ሚኒስትሩ አነጋግረዋል። አጠቃላይ ያለው ሁኔታ ትንሽ ተስፋ ሰጪ ነገር ከነበረው ሁኔታ የተሻለ ስለሆነ አገር ቤት ለመግቶ ለመታገል በሰላማዊ መንገድ ያን አማራጭ እንጠቀማለን የሚል ነገር አንስተዋልና እስቲ ወደዛ እንትን ከማለታችን በፊት እንደው ምክንያቱም 4 ዓመት ምንም ሚዲያ ምንም በሌለበት በእስር ቤት መቆየት ነው። በእርግጥ አጠቃላይ እስር ቤት ከበያዞ ጀምሮ ያለውን ነገር በዝርዝር በኢሳት ላይ ከወንድማገኝ ጋር ዘርዝረውታል። ግን 4 ዓመት ሙሉ ምንም ነገር በማያዩበት በማይሰሙበት ሁኔታ ውስጥ ነበሩና አሁን ከወጡ በኋላ ወደ ወራት ተቆጥረዋል። እንደው አሁን ዝም ብለው ቆም ብለው ሲመረምሩት እንደው በእነዚህ 4 ዓመታት ውስጥ የገረሙት ነገሮች፣ እንደው ያልጠበቁት የሆኑ ነገሮች እንደው አንድ ሁለት ብለው መጥቀስ የሚችሉት ነገር አለ?
አንድ መሰረታዊ ነገር ነው ያለው። ምክንያቱም እኔ በፍጹም ምንም አይነት መረጃ ማግኘት በማልችልበት ሁኔታ ነው የነበርኩት። I think ለወላጆቼም ለአባቴ በተለይ ማስጠንቀቂያ ተሰጥቶታል ይመስለኛል ያለው ምንም ነገር ከተናገር ሁለተኛ እኔን እንደማያይ እና አንድም ነገር የሚነግረኝ ነገር አልነበረም። Even ልጆች ስልክ እንደማይደውሉ እያወቀ በየሳምንቱ ይደውላሉ ወይ ስለው አዎ ደውለው ነበር፣ ደህና ናቸው እያለኝ ነው። ሶስቱን በተለይ ከርቸሌ የነበረውን አመታት አንደኛው አመት ማንንም አላገኝም ነበር ደህንነት እጅ ያለው። ስለዚህ በመረጃ ደረጃ ፈጽሞ ዝግ የነበረው ነገር በመላው ዓለም ላይ ኢትዮጵያውያን የሚያደርጉት እንቅስቃሴ ምን ይመስል እንደነበር አላቅም ነበር። እኔ ለማስፈታት ይፈታ የሚል ጥያቄያቸው ምን ያህል ጠንካራ እንደነበረ፣ ብዙ ሰው ያናደደ፣ ብዙ ሰው ያስለቀሰ፣ ብዙን ሰው ወደ ጸሎትም ወደ ስለት ሁሉ የጨመረ ነገር እንደሆነ አሁን የተረዳሁት ነገር ነው። እና ይሄ እጅግ በጣም በጣም ነው ያስገረመኝ። ሁሉም አይነት የፖለቲካ አመለካከት አደረጃጀት ያላቸው ኃይሎች ሳይቀሩ መግለጫ ያወጡበት concerned የሆኑበት ጉዳይ ሆኖ ማየቴ በጣም ያስደነቀኝ ነገር ነው። እና ሁሉን ከተመለከትኩ በኋላ እኔ እንደው ዝም ብዬ የተደረገውን እንቅስቃሴ ስመለከተው ወያኔዎች እኔን የያዙበትን ቀን ሳይራገሙ አይቀርም የሚል መደምደሚያ ላይ ነው ያደረሰኝ።
ሰውን የማሰባሰብና እንትን ማለት ትልቅ እንቅስቃሴ ነበር። በእርግጥም አራት ቀን ትልቅ ትልቅ እንትን ነበር።
አዎ፣ እንደነገሩኝ በፖለቲካ ድርጅቱም አኳያ አርበኞች ግንቦት 7 ከዚህ በፊት ከነበረው አባላት በላይ፣ ደጋፊዎች በላይ፣ ከነበረው ድርጅታዊ አቅም በላይ፣ የፋይናንስ አቅም በብዙ መልኩ ከሀገር ቤትም ወደ በረሃ ሰዎች የሚገቡበትን ሁኔታ የፈጠረ፣ በውጭም ሀገር ያለውን ዲያስፖራ በአባልነት ብቻ ሳይሆን ጠቅላላ ፖለቲካዊ ወደሆነ ነገር በስፋት ያመጣ ትልቅ ተጽዕኖ ያሳደረ ነው። መጨረሻም ላይ ከውጭ ወደ ውስጥ የሚላክን ገንዘብ በማቆም የዶላር እጥረት በሀገሪቷ ውስጥ እንዲደርስ እስከ ማድረግ ድረስ ሰው የተባበረበትን ሁኔታ የፈጠረ የኔ መያዝ እንደሆነ ነው በተወሰነ ደረጃ የተረዳሁት። ሌላም ሌላም ተጽዕኖ እንዳደረገ እንዳለው አውቃለሁኝ። ያለው በመንግስታትም በኩል እንግሊዞች ብዙ ነገር አላደረጉም ይባላል። በቅርቡ እንደምሰማነው መረጃ ብዙ ነገር ነው። በገንዘብ ደረጃም ገንዘብ መስጠት አቁመዋል ነው የሚሉት የእነሱ ዲፕሎማቶች። አልሰማሁትም እኔ። ዶክተር አብይ ግን እንደዚህ አይነትም ችግር ውስጥ ወድቀን ነበር ነው ብለዋል ነው ሲባል የሰማሁት። እና ይህን አይነት reaction ይኖራል ብዬ፣ ይህንን አይነት ምላሽ ይኖራል ብዬ ለእኔ መታሰር በህዝቡ ውስጥ አልጠበቅኩም ነበር፣ አላውቅም ነበር እስር ቤት ሆኜ። በጣም በጣም የገረመኝ ነገር ይሄ ነው።
ምናልባት እንግዲህ ያው በ20ዎቹ እድሜ ክልል በረሃ ወጥተው ነበር። እንደገና 60 ውስጥ ሊገቡ ሲሉ በተመሳሳይ እንደገና በረሃ መውጣቱ፣ ከታሰሩ በኋላ የበረሃ ፎቶግራፎች መለቀቃቸው ሰው ሲነገር የነበረውን የበለጠ በኢትዮጵያ ቴሌቪዥን ሲያይ ነውና በእርግጥም ስራ እየተሰራ ነበር የሚል እምነት አሳደረና ያ የራሱ ተጽዕኖና ግፊት እንደነበረው እንረዳለን። ዶክተር ብርሃኑ በረሃ መግባታቸውን መች ሰሙ?
ከአንድ አመት በኋላ በየጊዜው የሚያገኘኝ እዛው በደህንነቶች እጅ እያለሁ ነው የነበረው የደህንነት ኃላፊ። በኋላ እንዳወቅኩት ኢሳያስ የሚባለው የደህንነቱ ሁለተኛ ሰው ነው።
ኢሳያስ ወልደ ጊዮርጊስ
እንደሆነ ነው የነገሩኝ። እንደ ቀልድ አይነት አድርጎ ነው ብርሃኑም ኤርትራ ገብቶልሃል አንደኛው በሚመጣበት ወቅት እና ኤርትራ ነው ያለውኝ። በረሃ መግባቱን አላወቅኩም፣ ግን የሄደበትን የተናገረበትን ቀን አሰብኩትና መስከረም ውስጥ ነው፣ ግማሽ መስከረም ነው እና አሜሪካን ሀገር ዩኒቨርሲቲዎች የሚከፈቱት በመስከረም መጀመሪያ ላይ ነው። ስለዚህ ብርሃኑ መስከረም አጋማሽ ላይ ኤርትራ ከሄደ ሊመለስ የሚችለው ጥቅምት ውስጥ ነው። ይህን ማድረግ አይችልም። ምክንያቱም ከትምህርት ቤት መውጣትና መልቀቅ አለበት። ስለዚህ ማስተማሩን ጠቅላላ ከዩኒቨርሲቲ ትቶ በረሃ ገብቶ ይሆን እንደ የሚል የራሴን ግምት ያሳደርኩበት ሁኔታ ነው። ግን ምንም መረጃ ስላልነበረኝ ደርሶም ሊመጣ የሚችልበት አይነት ነገር ሊሆን ይችላል የሚል ነው የነበረው። ግን ጠርጥር ያለሁኝ ያለው በተለይ ከትምህርት ከማስተማር ስራው ጋራ የማይገናኝ ወቅቱ ስለነበረ ተወሰነ ጥርጣሬ እንዲኖረኝ አድርጓል።
ሞላ አስገዶም መክዳቱንስ?
እሱንም የሰማሁት እኔን የሚጠብቁ የሻለቃና የሻምበልነት ማዕረግ ያላቸው፣ የቤቱን ቁልፍ የሚይዙ፣ ቤታቸው ይዘውት የሚያድሩ ሁለት ደህንነት የመደባቸው ሰዎች አሉ። ከርቸሌ ነው የነበርኩት እዛን ጊዜ። አንደኛው ነው እንደ ድል ነው የነገረኝ ያለው ሞላ አስገዶም እንዲህ አድርጎ እንዲህ አድርጎ የተሰጠውን ተልእኮ አሳክቶ ምናምን ያለኝ ነገርኩት። ለሱ እሱ ዝም ብሎ በኋላ የምትፈጥሩት ተረት መሆኑን አውቀዋለሁኝ ያለው እሱ የእናንተ ሰላይም አልነበረም። Anyway
በዛ ሰላያችን ነበር አሉ።
አዎ እንደዛ ነው።
ልከ ነው።
አዎ ግን ብለህ ያለው ሰላይ ጠመንጃ ይዞ አሉ እኮ የተወሰኑ ካምፖችን እሱ ራሱ ባሪነት ከኢትዮጵያ መንግስት ወታደሮች ጋር ተዋግተው ካምፑን አቃጥለው ሰዎች ማርከው ሰዎች የሞቱበት ሁኔታ ሁሉ አለ እና አንድ ሰላይ በዚህ ደረጃ እንዲህ ሁሌ የተለመደ ነገር ነው። ለፕሮፓጋንዳ ምን እንበል ተብሎ ነው እንጂ እነሱ ሰላይ እንኳን እንዳልሆነ አውቃለሁኝ ያለው ሞላ አስገዶም።
እንግዲህ ምናልባት አሁንም ከዚህ ከእንትኑ ጋር ተያይዞ ወደ ወቅታዊዎቹ ጉዳዮች እንመጣለን። የዛሬ 5 ዓመት እዚህ interview በሰጡበት ወቅት ስለ ኤርትራ ውስጥ ስለሚካሄደው ትግል በተለይ የኤርትራ መሪዎችም ይበልጥም ፕሬዚዳንት ኢሳያስን በተመለከተ አንድ ነገር ተናግረው ነበር። ያው መደበኛ አይነት ህይወት የሚኖሩ ከህወሓት ሰዎች ጋር ሲያነጻጽሯቸው እነዚህ የህወሓቶቹ ኃይለኛ ዘረፋ ውስጥ ቅምጥል ህይወት ለመኖር እንደሚጓጉ፣ እነሱ ደግሞ ከህዝቡ የተለየ ህይወት የማይኖርበት ሁኔታ ውስጥ ነው የሚል ነገር አንስተው ትንሽ ተጋነን የሚል ተቃውሞም ነበር። ዛሬ ደግሞ ያው በኢትዮጵያ ቴሌቪዥንም ታየ ፕሬዝዳንት ኢሳያስ ቢሮ ቤት ጠቅላይ ሚኒስትሩ ሄደው በጎበኙበት ሰዓትና እስቲ አሁን ምን ያን ያሉት ነገር በተጨባጭ መገኘቱ መታየቱ ያኔም ደግሞ ሰው በግልም የጠየቁት ይመስለኛል።
አዎ፣ እኔ ለፖለቲካ ፍጆታ ወይ የተወሰነ ጥቅም ለማግኘት አንድም ቀን እኔ እስከማስታውሰው ድረስ ውሸት ተናግሬ አላውቅም። እንደውም ኤርትራ ውስጥ ያለው የኤርትራ መሪዎች ሕይወት በዝርዝር አልቀረበም፣ ቴሌቪዥን አልታየም። የኢሳያስ መኖሪያ ቤት ብቻ ነው የታየው። ግን በጣም በጣም የሚገርሙ ብዙ ነገሮች አሉ። በዛ ደረጃ መጥተን እንመልከተው ካልክ እምልህ እኔ ብዙ ነገሮች የማየት የመጻፍም የምንም ፍላጎት ያለኝ ሰው በመሆኑ ብዙ ነገሮች ላይ አተኩራለሁ። ጥቃቅን ነገሮች ናቸው የማተኩርባቸው እና እነዛን ሁሉ ነው ማየው። እኔ ጫማቸውን ነው ማየው፣ ልጆቻቸውን እንዴት ያስተምራሉ፣ ሳዋ ልከው ነው ሌላውም ልጅ እንደሚላከው እነሱ ልጆች ተለይተው ፈተና ከወደቁ ዩኒቨርሲቲ አይገቡም። በ fact ደረጃ ማውቀው ብዙ ነው። የኢሳያስ ወንድም ከወታደርነቱ ሲቀነስ በግ ነጋዴ ነው የሆነው እና በግ እኛ ጦር ካምፕ አካባቢ ታች ያለንበት ቦታ ያሉ ስናግዘው ብሎ ትንሽ በጎች 10 እና 15 በጎች ሲገዙለት አውቃለሁኝ። ያለው ብዙ ነው። በዚህ ደረጃ ኤርትራ ውስጥ ያለው ሁኔታ አፍሪካ ውስጥ የለም። በሌላ ነገር ልተቻቸው ልትነቅፋቸው ትችላለህ። ነገር ግን የሕዝብን ሀብት በመዝረፍ ግን ልትነቅፋቸው አትችልም። ይሄ በጣም በጣም የተለየ ነገር ነው። በሀገራችን የዚህ አይነት መሪዎች ኖረውን ቢሆን ኖሮ የት በደረስን ነበር። የጎደለን ሌላውን ነገር አሟልተው፣ ነገር ግን በዚህ ደረጃ ከህዝብ ያራቀ ህይወት ኖረው ካለፈልንም ከህዝብ ጋር ነው ሊያልፍልን የሚገባው በሚል አገር ለማሳደግ የሚሰሩ መሪዎች ኖረውን ቢሆን ኖሮ ብዙ ርቀት መሄድ ይቻል ነበር። ይሄ ለአፍሪካም ትልቅ ትርጉም ያለው ነገር ነው። ደጋግሜም ኤርትራ ስመላለስ የሚቆጨኝ ነገር maybe ይህንን አይነት ነገር ወደ ሌላ አፍሪካ ሀገር ሳይስፋፋ እነሱ ሀገር ተጀምሮ እዛው አልቆ ኤርትራም ሌላ የዘራፊዎችና የሌቦች ሀገር ትሆናለች የሚል ስጋት ነው የነበረኝ።
እንግዲህ አሁን ከኤርትራ ጋር ያለው ነገር አርበኞች ግንቦት 7 የጀመረው ግንኙነት ያው በተለይ ከ90 ጦርነት በኋላ የተፈጠረው ነገር ያው የጠላትና የወዳጅ አይነት ነገር ተፈጥሮ ነበር። ቀደም ሲል በነበረው ሁኔታ ሌላውም ኢትዮጵያ ቢሆን ሻዕቢያ ህወሓትን አዲስ አበባ እስኪገባ ድረስ አግዞታል የሚልም ነገር ስለነበር የጠላትነት ስሜቱ መንፈሱ ነበር እና አሁን የእናንተ እዛ መግባት ያንን ግንኙነት ጤናማ እያደረገው በህዝብ መካከል ያለውን እንትን እየቀነሰ መጥቶ ነበር። አሁን ደግሞ ከኢትዮጵያ ጋር የተፈጠረው ወዳጅነት ፕሬዝዳንቱም አዲስ አበባ መሄዳቸው፣ ጠቅላይ ሚኒስትር አብይም አስመራ መሄድ እና ይሄ ነገር በፍጹም ባልተጠበቀ ሁኔታ የኢትዮጵያና የኤርትራ ግንኙነት እንደገና የታደሰበት ሁኔታ ነው የተፈጠረውና እዚህ ውስጥ የአርበኞች ግንቦት 7 አስተዋጽኦ ይኖራል?
አለ፣ በደንብ አለ። የሰላሙን ሰላም መውረዱን በተመለከተ ቀጥተኛ የሆነ ሚና ነው ያለን። በሁለቱ መካከል የተጀመረውን ግንኙነት እና እስከሚገናኙ ድረስ የነበረው process በሙሉ፣ ሂደት በሙሉ አርበኞች ግንቦት 7 አማካኝነት ነው የተካሄደው። የኤርትራ መንግስት እኛ ላይ እምነት አለው። በራሱ መንገድ ዶክተር አብይም በአርበኞች ግንቦት 7 ላይ እምነት አለው። እኔ ባገኘሁት ሰዓት ላይ እንደዚህ አይነቱ ነገር ለማስጀመር በሌላ መንገድ ከተደረጉት ሙከራዎች ንጉስ በመላክ፣ ፕሬዝዳንቶች በመላክ እንዲያናግሯቸው ለማድረግ የተደረገው ጥረት ሁሉ እንዳልሰራና እኔ ባናገራቸው ሊሰሙኝ ይችላሉ የሚል እምነት እንዳለውና መልእክት እንዳስተላልፍላቸው ነው እዚህ ፊት ለፊት ልነግርህ እችላለሁ። በዛ አይነት መንገድ የተጀመረና እኔ ይዤ የሄድኩትን መልእክት ኤርትራውያን በእኔ ላይ ባላቸው confidence የተነሳ የተቀበሉበትና ያመኑበት ነው። እኔ የሚለው ነገር directly እንደ ግለሰብ involved የሆንኩበት ስለሆነ ነው እንጂ የኔ ተቀባይነትና ታማኝነት የመጣው ከጀርባዬ በቆመው ድርጅት አማካኝነት ነው። የኔ ድርጅት ታማኝነት የመጣው ከጀርባው በቆሙት አባላቱና ያንን ድርጅት ከሚደግፈው ሰፊ የኢትዮጵያ ሕዝብ ጋር የተያያዘ ነገር አለው። ስለዚህ ይህን ስራ፣ ይህንን ወይ ጦርነት አይሉት ወይ ሰላም አይሉት ተፋጦ የቆየ ሁኔታ ለማቃለል አርበኞች ግንቦት 7 ሁሉንም የማገናኘቱንና እንዲተማመኑ የማድረጉን ስራ የሰራው ነው ብንል ምንም ፈረንጅ ያልታየበት፣ እጁ ያልገባበት ስምምነት፣ ፈረንጆች የተገረሙበት፣ እንዴት ሊሆን ይችላል ብለው ግራ የተጋቡበት ስምምነት ነው። እነሱ ገብተውበት ቢሆን ኖሮ የራሳቸውን ጥቅም እያሰላሰሉ ስምምነቱን ለማስፈጸም በሚያደርጉት ጥረት ረጅም ጊዜ የሚወስዱ ነበረ። ስምምነቱም የማይመጣበትም ሁኔታ ሊያመጡ ይችሉ ነበር። በኤርትራ በኩል ሁልጊዜም ያላቸው አመለካከት በተለይ እነሱ እንዲህ አይነት አካል እንዲገባበት አይፈልጉም። ራሳችን በራሳችን ሀገር ውስጥም የሚሰሩትን ስራ በሙሉ የማንንም እርዳታ ልመና ሳይጠይቁ እንደሚሰሩ ሁሉ እንዲህ አይነቱንም ችግር ራሳችን በራሳችን መፍታት እንችላለን የሚል እምነት ስለነበራቸው ይህ approach በጣም ነው ለእነሱ የተስማማቸው። ስለዚህ በቀላሉ በጣም በሚገርም ፍጥነት ችግሩ እንዲቃለል ሆኗል። ግን መረሳት የሌለበት ይሄ ብቻ አይደለም ያለው፣ ግን መሰረታዊ የሆኑት ነገሮች ሁሌም ነበሩ። በኤርትራ ውስጥ ኤርትራውያን አመፅ ትግል ያነሱበት መሰረታዊ ምክንያት ነበር። ወደ እሱ አንገባም ያለው ግን ያንን ፌዴራል የሆነ የኤርትራና የኢትዮጵያ ውህደት በማፍረስ የመጣ ችግር ያመጣው ነው። ያንን ፖለቲካ አጀንዳ አድርጎ ለመግፋት ሲባል ሌላ አይነት የታሪክ ትረካ በኤርትራ ውስጥ የተነሳ እርዳታ ለማግኘት ሲባል የተነገሩ ነገሮች አሉ። እስላም የበላይነት ወይ ሙስሊሞች በቁጥር እንደሚበልጡ አረቦች እንደሆኑ እየተባለ የሚካሄድ ነገር አለው። ግን fundamentally መሰረታዊ የሆነው ነገር፣ ልትፍቀው የማትችለው ነገር በኢትዮጵያና በኤርትራ መካከል ሰፊ የሆነ ረጅም ዘመናትን ያስቆጠረ፣ በሺህ ዘመናትን ያስቆጠረ የታሪክ፣ የባህል፣ የሰዎች ግንኙነት የነበረበት ሁኔታ ለተፈጠረው ሰላም መሰረቱ እሱ ነው። ወደ ግጭትም መግባት ያልነበረበት በዚህ ደረጃ የተቆራኘና የተሳሰረ ሕዝብ ችግሮችን በሌላ መንገድ መፍታት ይገባው ነበር እንጂ ይህን ችግሮችን ሊያባብስ በሚችል በመቶ ሺዎች ያለቁበትን አይነት ጦርነት ማካሄድ አልነበረበትም። ዞሮ ለመጋጠም ዋናው ምክንያት ይሄ ነው። Completely ባዕድነት የሚሰማው በመካከሉ ምንም አይነት ትስስር የሌሉ ሁለት አካላት ቢሆኑ ኖሮ የፈለግከው የማስማሚያ መንገድ ብታመጣም በቀላሉ እንዲህ ስምምነት ሊፈጠር አይችልም። በሁለቱ ህዝብ መካከል በጣም ቀናዊ የሆነ የመተሳሰርና የመተሳሰብ ፍላጎት ያለበት ነገር መሆኑ፣ በመሪዎቹም ውስጥ ይሄ ነገር ለፖለቲካ ተብሎ በተለያየ መንገድ ይነገር እንጂ በቅርበት በምናወራበት ሰዓት ላይ የተሳሰረ ህዝብ መሆኑን፣ እጣው የማይገነጣጠል መሆኑን ደጋግሞ የሚያወሩት ነገር በመሆኑ ትልቅ የሚያስቸግር ነገር እንዳይሆን ያደረገውም ይሄ ነው። ወደፊትም በከፍተኛ ደረጃ ተጠናክሮ እንዲቀጥል የሚያደርገውም ይሄ ነው። አይታችሁታል ያለው የኤርትራ ህዝብ ለዶክተር አብይ ያደረገውን አቀባበል፣ በሌላ በኩልም ደግሞ የአዲስ አበባ ከተማ ለኢሳያስ የተደረገውን አቀባበል ሁሉም ሰው አይቶታል ያለው የህዝቡ ስሜት ምን እንደሚመስል ታይቷል ያለው። ይሄ ሁለት እንግዳ የሆኑ ባይተዋር የሆኑ ህዝቦች የሚያደርጉት የእርስ በርስ ግንኙነት አይደለም። ይሄ አንድ ህዝብ በሁለት ሀገር ውስጥ እየኖረ ያለ አንድ ህዝብ የሚያደርገው ግንኙነት ነው። ይሄ ነው የሁለቱ ሀገር የረጅም ጊዜ የሰላም ዋስትና።
ምናልባት እንግዲህ እርስዎ ያው ጠቅላይ ሚኒስትር አብይን ከእስር ቤት እንደወጡ ነበር ያገኙት። አሁን እዚህ ከመጡም በኋላ አግኝተዋል። ያው እዚህ የተገናኛችሁት ያው የኢትዮጵያና ኤርትራ ግንኙነት ከተጀመረ በኋላ ነው። አውሮፓ ከቆዩ በኋላ ወደ ቤተሰብ ከተመለሱ በኋላ እንደገና ኤርትራ ተጉዘው ነበርና ፕሬዚዳንት ኢሳያስን አገኟቸው?
አዎ፣ ከኢትዮጵያ ጉብኝት በኋላ አዎ፣ ጉብኝቱ ምን እንደሚመስልና ባያዩትና ያስተዋሉትን ነገሮች ለመመካከር ነው በእነሱ በኩል የተደረገልኝ ጥሪ ነበረ።
ለጥሪ ነው የሄዱት?
አዎ። እና በእነሱ በኩል መጀመሪያ ትንሽ እንደው ያዘኑበት ወይ ቅር ያላቸው ነገር አለ ወይ ብዬ ነበረ። በተወሰነ ደረጃ ሰግቼ ነበር የሄድኩት ያለው፣ ግን ካሰብኩት ውጭ ነው። In fact የበለጠ መጨነቅ ኢትዮጵያ ውስጥ ያለውን ሁኔታ በተመለከተ እኛም ጠለቅ አድርገን ማሰብ የሚገባን ነገር፣ መደጋገፍ የሚገባ ነገር መሆኑን፣ ይህንን አሁን የተፈጠረው ሁኔታ ማምለጥ የሌለበት፣ ኢትዮጵያውያን እንደምንም አድርገው ከገቡበት አጠቃላይ ችግር መውጫ ሊያደርጉት ይገባል እና ይህንን አይነት ምክር ነው ከነ ዶክተር አብይ ጋራም ቢሆን ተቀራርቦ መስራትን አስፈላጊ ነው ብለን እናምናለን የሚል የራሳቸውን ምክር ነው። እኛ እነሱ ባይመክሩንም አገሪቷ ያለችበትን አስቸጋሪ ሁኔታ ግምት ውስጥ አስገብተን ተፎካካሪነት የሚለው ቃላት እንኳን ይበዛብናል ያለው ተደጋጋፊነት በሚል መንገድ መስራት አለብን ብለን የቆረጥንበት ጉዳይ ስለሆነ ለእኛ አዲስ ነገር አይደለም። ግን እነሱ concerned ሆነው ይህንን ነገር ለመነጋገር ነበረ።
በእነሱም በኩል በኢትዮጵያና በኤርትራ መካከል ግንኙነቱ ከመቀጠሉ ባሻገር አርበኞች ግንቦት ሰባትም ከነ ጠቅላይ ሚኒስትር አብይ ጋር ተደጋግፎ እንዲሰራ ፍላጎታቸው ነው።
ከጉብኝቱ በኋላ ስለሆነ ካዩ በኋላ ነው ይሄንን ነገር የጠየቁት።
የመጀመሪያውማ እናንተ ናችሁ እንትን ያላችሁት።
አዎ። እና በእኛ በኩል
እምነት አሳድረዋል ማለት ነው በአጠቃላይ ኢትዮጵያ ውስጥ ባለው ነገር።
አዎ፣ በጣም በብዙ መንገድ እነሱ private ያደረጉትን፣ በግል ያደረጓቸውን ውይይቶች ዝርዝሮቹን እኔ አላውቅም፣ ግን በአጠቃላይ በዘለቄታዊነት ባለው መንገድ የሚቀጥል ግንኙነት፣ ሰላም እና የበለጠ መቀራረብ ሁሉም ዘርፉ የሚኖርበት ሁኔታ ይፈጠራል የሚል የጸና ሙሉ እምነት ነው ያላቸው እነሱ። በኢትዮጵያም በኩል ተመሳሳይ የሆነ እምነት።
የኢኮኖሚ ግንኙነቱን፣ ወደቡን እንዲህ እንዲህ አይነት በተመለከተ ዝርዝር ነገር ውስጥ የተገባ ነገር አለ ወይስ ገና በባለሙያ የሚጠና ይሆን?
ብዙዎቹ ነገሮች I think በጋራ እያጠኗቸው የሚፈጽሟቸው እንደሆነ ነው። ግን ምንም ሰማይ ጣራው የሆነ አይነት ነገር ውስጥ መግባት እንደሚቻል ነው የሚታሰበው እና በአጭር ጊዜ ውስጥ ብዙ ነገሮች መታየት ይጀምራሉ የሚል እምነት ነው ያለኝ። ወደብ አጠቃቀምም ይሁን በሌላም ውሎ አድሮ የኢትዮጵያና የኤርትራ ሕዝብ በዛ አካባቢ የመጀመሪያው ሕዝብ ይሆናል የሚል እምነት ነው ያለኝ። በጣም የጋራ የሆኑ ከረንሲዎች፣ የጋራ የሆኑ ሕጎችን፣ የጋራ የሆኑ ደንቦችን በብዙ አይነት መልኩ ማለት ነው adapt በሁለቱም ቦታ ላይ ተፈጻሚነት ያላቸው ነገሮችን ተቀብሎ የሚሄድበት ሁኔታ ይፈጠራል የሚል እምነት ነው ያለኝ። በተለያዩ ዓለም አቀፋዊ ተቋማትም ላይ በጋራ እየተመከረ የሚሰራበት ሁኔታ ይመጣል የሚል እምነት ነው ያለኝ እና እንደዚህ እንደዚህ አይነት ነገሮች አሉ። ይህ አካባቢውንም ሰላምና ደህንነት በተመለከተም ከፍተኛ ተጽዕኖ ማሳደር የሚችል፣ በጎ ተጽዕኖ ማሳደር የሚችል የጋራ አቅም ይዘው መውጣት ይችላሉ የሚል እምነት ነው ያለኝ።
እንግዲህ ምናልባት የኢትዮጵያና የኤርትራ ግንኙነት ከተጀመረ በኋላ በሶማሊያም ጋር ደግሞ ጠቅላይ ሚኒስትር አብይ አስቀድመው ሄደዋል። ፕሬዚዳንት ኢሳያስ የሶማሊያውን ፕሬዚዳንት ወደ ምንድን ነው ወደ አስመራ ጋብዘው ነበር። የኤርትራ ልኡካን እንደገና ሞቃዲሾ ሄደዋል እና እንዳሉት አካባቢው ላይ ለውጦች በደንብ እየታዩ ነው።
ፕሬዚዳንት ሳልቫኪርም በአሁኑ ሰዓት ላይ ኤርትራ ናቸው ይመስለኛል።
ስለዚህ የደቡብ ሱዳንም ጉዳይ አብሮ እንትን እየተባለ
ሊፈታ የሚችልበት እድል ትልቅ ነው።
ስለዚህ የአካባቢው ችግር ህወሓት ነበር ማለት ነው።
አዎ፣ በዋነኛነት ጠባብ የሆነ መሰረት ይዘው ያንን መሰረት ለከፍተኛ የሆነ ሌላ ምንም አጀንዳ የለውም ይሄ ድርጅት፣ በጣም ጥቂት የሆኑ ሰዎች አገር ለመዝረፍ በሚል ፍላጎት ቀጠናውን በሙሉ፣ አገሪቷን ብቻ አይደለም፣ ቀጠናውን በሙሉ ሲያምሱት የነበረበት ሁኔታ ነው። የደቡብ ሱዳን ውስጥ እኮ ምን ያህል ከተለያዩ ቡድኖች ጋር በመሻረክ እነዚሁ ሰዎች የሱዳንን እኮ ዘይት ለመዝረፍ እኮ የሚሸርቡት ሴራ በጣም ሰፊ ነው የነበረው። ቀላል አይደለም። የሱዳንን ተቃዋሚዎች የሚያግዙ ከፍተኛ ባለስልጣናቶች፣ ቅርበት ያላቸው ከሱዳን ተቃዋሚዎች ጋር ያላቸው ሰዎች ያሉበት ድርጅት ነው። ይሄ ለሌላ ነገር አይደለም። ያቺ የፈረደባት የደቡብ ሱዳን ዘይት ጋር የተያያዘ ሱዳን ላይ ያለን ሀብት እሱንም ጭምር ለመቀራመት የተደረገ ነገር ነው። አንዱም ነገር በሻዕቢያ በኩል ለደቡብ ሱዳን ብዙ አድርገዋል። ችግር ውስጥ ይወድቃሉ በሚል በተወሰነ እድገት ላይ ሳይደርሱ ከሱዳን መገንጠሉን ጭምር ሳይቀር ማድረግ እንደሌለባቸው ሁሉ እስከ መምከር ነው የሄደው። እኔ የማውቀው fact ነው።
ደቡብ ሱዳኖቹ?
አዎ፣ ራሳቸው ከኢትዮጵያ ተገንጥለው ለደቡብ ሱዳን ግን መገንጠልን አይደለም የመከሩት ያለው፣ ከራሳቸው ልምድ ተነስተው በዛ ፍጥነት በመገንጠል የመጣ ችግር አለ ከሚልም ትምህርት ይመስለኛል በዛ መንገድ ነበረ ሲሄዱበት። ስለዚህ ወያኔ በዋነኛነት ይህንን ነገር ከአሜሪካኖች ጋር በስፋት ሱዳንን ከሰሜን ሱዳን ደቡብ ሱዳን ለመገንጠል የገፉበት አጀንዳ ነው የሆነው።
እንግዲህ የአካባቢውን ጉዳይ አነሳን። የአካባቢው ችግር ህወሓት ነው የሚለውን ነገር አንስተዋልና የአካባቢው ችግር ከሆነ ደግሞ የኢትዮጵያ ዋና ችግር ነው ወደሚለው ነገር ላይ ብዙ ጊዜም ሲነሳ ስለነበር አሁን ደግሞ በተለያየ መንገድ እንደምናየው ፖለቲካ መድረኩ ላይ ህወሓቶቹ የሉም። አዲሱ የለውጥ ኃይል የሚባለው የነ ጠቅላይ ሚኒስትር አብይ ቡድን ወደፊት መጥቷልና እንደው በአጠቃላይ ኢትዮጵያን ፖለቲካ እንደው እስቲ ገምግሙት። ይሄ የህወሓት ቡድን ሙሉ ሙሉ መድረኩ ላይ የለም ብሎ መደምደም የሚያስችል ሁኔታ ነው ኢትዮጵያ ውስጥ ያለው?
በአካል የሉም። ከዚህ በኋላም ተመልሰው ይመጣሉ የሚል እምነት የለኝም። ዝም ብሎ አይደለም ይሄን የምናገረው። ኢትዮጵያ እስካሁን በኋላ 27 ዓመት ሙሉ ያደረሱበትን ግፍና በደል የፈጸሙትን ዘረፋ እንደገና እድል ሰጥቶ አገሩ ይፈርሳል እንጂ ወያኔ ተመልሶ አይመጣም። ይህን እናውቃለን ያለው ነገር ግን የዘሩት መርዝ ግን አለ። ይህ የዘረፋ መርዝ አለ። ምክንያቱም ማህበረሰቡን በዘረፋ ባህል ውስጥ ካተውታል ያለው በትንሽ ደረጃ ሳይቀር ያገኘው አጋጣሚ በሙሉ መዝረፍን እንደ ባህል ተወስዷል ያለው። ከዛ በተጨማሪ ግን በዋነኛነት የራሳቸውን ዘረኝነት በሁሉም አካባቢ ዘረኛ የሆነ አመለካከቶች እንዲስፋፋ ነው። እነሱ ዘረኛ ሆነው ሌላ ዘረኛ በሆነ መንገድ እነሱን እንዲያይ ሲያደርጉ ዘረኝነት የተስፋፋበት አንዱ መንገድ የከፈቱት በዛ አይነት መንገድ ነው። ስለዚህ ይሄ ዘረኛ የሆነ አመለካከት እነሱ በአካል ባይኖሩም በሀገሪቷ ውስጥ ከፍተኛ የሆነ ከሀገር አንድነት እና ከመረጋጋት ጋር የተያያዘ ችግር ፈጣሪ ጉዳይ ሆኖ እንደተቀመጠ ነው። በኢኮኖሚ መስኩም ብትሄድ በጣም ከፍተኛ የሆነ አገሪቷ ልትሸከመው የማትችለው ብድር ከተለያዩ አካላት በመውሰድ በ50 60 ቢሊዮኖች የሚቆጠር ገንዘብ ብድር ነው። ያ ብድር ግን በተገቢው ለተባለለት ስራ የዋለ ብድር ባለመሆኑ ከስራ ጋር ያልተገናኘ እነሱ ኪስ የገባ የኢትዮጵያ ሕዝብ የተበደረው ከፍተኛ የሆነ ትርጉም የሌለው እዳ ውስጥ ከተውት ነው የሄዱት ያለው። በባህል ደረጃም ያስፋፏቸው የተለያዩ የባህል አይነቶች በዚህ በሱስም ከተማ ሀገሪቷን ድሮ እነ ካምቦዲያና እነ ታይላንድ ነበሩ under age ከእድሜ በታች የሆኑ ወሲብ ፈላጊዎች የሚሄዱባቸው ቦታዎች። ኢትዮጵያን በዛ ደረጃ አድርገዋታል ያለው ብዙ ብዙ የሴክስ ከወሲብ ጋር የተያዘ ቱሪዝም ኢትዮጵያ ውስጥ ይካሄዳል። የመሳሰሉትን የረከሱ ነገሮች አስፋፍተዋል በዛ ሀገር ላይ። እና እነሱ በአካል ባይኖሩም ያረከሱት ሀገር አለ፣ የናዱት አንድነት አለ። በዛ በግጥሜ ውስጥ እንዳስቀመጥኩት ያንን ለማስተካከል ትልቅ ትልቅ ፈተና ነው ለነ ዶክተር አብይም ይሁን ኢትዮጵያንና ሕዝቧን really እወዳለሁ ለሚል ማንኛውም ድርጅት በጣም ትልቅ ፈተና ነው።
እንግዲህ ትልቁ ፈተና ያው ዞሮ ዞሮ ያው የዚህ ዘረኝነቱ ነገር እነሱ ከመምጣታቸው ጋር ተያይዞ የመጣ ነገር ነው። ከነሱ መምጣት ጋር ደግሞ ተያይዞ ያው የተከተሉት የዚህ የዘር ፌዴራሊዝም የሚባለው ነገር ነውና እንግዲህ አንዳንድ ሀገሮች ሳይሆን ብዙ ሀገሮች ላይ ሰው በማንነቱ አይደራጅም። ኢትዮጵያ ውስጥ እንግዲህ በማንነት መደራጀት አንዱ ዋናው 27 ዓመት የተሰበከለት ነገር ነው። እንደገና ሀገሪቱም የተዋቀረችው ስትካለልም ቋንቋን እየተከተለ ነውና ምናልባት አሁን ያሉት የዚህ ማህበራዊ ህጸጾቹ ባሻገር በፖለቲካ መስክ ያለውን ነገር እንዴት ነው መሻገር የምንችለው? ምክንያቱም እነሱ ባይኖሩም ችግሩ ስላለ ማለት ነው።
አዎ፣ ለምን አሁን ዘር እንደምንለው በደንብ አድርጎ አድማጭ እንዲረዳ ማድረግ በጣም አስፈላጊ ነው። ብሔር የሚለውን ቃላት ለመጠቀም የሚከብደኝ እኔ ዘውግ ወደሚለው የሄድኩበት ምክንያት ጋር ይያዛል። ዘር የሚለውን ምክንያት በሀገራችን ብሔር የሚባል ነገር የለም። ብሔር የሚባል ነገር ቢኖር በአንድ ክልል ውስጥ ይሄ የአማራ ወይ የኦሮሞ ብሔራዊ መንግስት ወይ ክልል በሚባለው ነገር ውስጥ ያሉ ማናቸውንም ከየትም ቦታ ይምጡ አጥንታቸውና ደማቸው ሳይቆጠር በዛ አገር ነዋሪነታቸው ብቻ በእኩልነት የሚያስተናግድ የእድገት ደረጃ ላይ መድረስ ነበረበት። Nation የምንላቸው አገሮች ናቸው። አገር ማለት ነው። እኛ ጋር አገር የሚለው ትርጉም ነው
ለአንድ ማህበረሰብ ይሰጣል።
አዎ፣ የተሰጠው ለማህበረሰብ የተሰጠው። አሁን እንግሊዝ nation ናት፣ አሜሪካ nation ነው፣ ኢትዮጵያ nation ናት። ሰዎች በዜግነታቸው በእኩልነት የሚስተናገዱባቸው ቦታዎች ብሔሮች እነዚህ ናቸው፣ nations ናቸው፣ አገሮች ናቸው። እኛ ሀገር nation የሚለው ቃላት ብሔር በሚለው ቃላት ተተክቶ የዚህ አይነት ነገር ግን የሚያስተናግድ ነገር አይደለም የሆነው። በብሔር ደረጃ ቃላት እጠቀማለሁ ካልክ ይሄንን ደረጃ ላይ መድረስ አለበት። ይሄ የኢኮኖሚ፣ የማህበራዊ፣ የባህል እድገቶች ውጤት ነው። እንደዚህ አይነት ደረጃ በምትደርስበት ሰዓት ላይ እንግሊዝ ሀገር የምታየውን አይነት ነው። የለንደን ከንቲባ የእስላም አክራሪነት በተስፋፋበት ዘመን እስልምናን በተግባር የሚያውል ፓኪስታናዊ ነው የመረጡት እንግሊዞች። ከየት መጣ አላሉም። ደሙ ምንድን ነው፣ እምነቱ ምንድን ነው አላሉም። እኛ ሀገር በዚህ ደረጃ የደረሰ ብሔር የምትለው ነገር የለም። እኛ ሀገር ሰዎች እየተለኩ ያለውና የአንድ ብሔር አባላት የተደረጉ ያለው አጥንታቸውና ደማቸው እየተቆጠረ ነው። ይሄ እስከሆነ ድረስ ብሔር የሚለው ቃል ሳይሆን የዘር ስብስብ ማለት ነው የሚቀለው።
የዘውግ ያልኩት በብሔርና በጎሳ መካከል ያለ ቃላት ለመጠቀም ብዬ ነው። ስለዚህ በሀገራችን አሁን ይሄ በዘር ላይ የተመሰረተው ክልል የምንልበት ምክንያት መሰረታዊ መነሻው ቋንቋ፣ ሌሎች ሌሎች ነገር ይሁኑ እንጂ አጥንትና ደም ቆጠራ ነው። ምክንያቱም ቋንቋም እንኳን በቂ አይደለም። የዛሬ 150 ዓመት ምናምን ነገር ከአንድ ጎንደር ተነስቶ አርሲ ወይ ባሌ ላይ የተቀመጠና ሰባት ስምንት generation ያሳለፈ፣ ጆሮን ብትቆርጠው አማርኛ የማይሰማ፣ ተናገር ብትለው አንድ ቃል አማርኛ የማያወጣ ሰው ቅድመ አያቶቹና ቅምቅም አያቶቹ ከሌላ ቦታ መጥቷል ተብሎ የዛ አካባቢ ተወላጅ አይደለም የሚባልበት ነው። ስለዚህ ቋንቋም አይደለም ሰዎችን define እያደረጋቸው ያለው። ስለዚህ በቋንቋ ላይ የተመሰረተ ፌዴራሊዝም ማለት አይቻልም። ይህንን ከላይ ሽፋኑ ቋንቋ ይመስላል እንጂ በደምና በአጥንት ቆጠራ ላይ የተመሰረተ ፌዴራሊዝም ነው። ስለዚህ ይሄንን አይነቱ በዘር ላይ የተመሰረተ ፌዴራሊዝም አካታች ያልሆነ ነው። በክልል ውስጥ ያለውን የተለያዩ ኢትዮጵያ የተለያየ ቦታ ሰዎች ሲንቀሳቀሱ ሲኖሩበት፣ ሲጋቡ፣ ሲዋለዱ የኖሩበት አገር ነው። ይሄንን በሙሉ አጥቦ የሚያወጣና exclusive የሆነ በጣም አግላይ በሆነ መንገድ ሰዎችን በአጥንትና ደም ቆጠራ ላይ ያሰባሰበ ነገር እየሆነ ያለ ነገር ነው። እና በዚህ ላይ ፖለቲካ፣ በዚህ ላይ ክልል መስርቶ መቀጠል ማለት ይሄንን ሰዎችን ማጽዳትን ከየክልሉ የማጽዳት ስራ እንዲቀልጥ ያው ሶማሌዎች ያደረጉት አይነት ነገር ነው። 750 ሺህ ኦሮሞዎችን በዘር ማጥፋት መልኩ ነው የተገፉበት ሁኔታ የተፈጠረው። ሌላም አካባቢ ተመሳሳይ ነገር እንዲቀጥል የማድረግ ነው። በአንድ አካባቢ ውስጥ ያሉትን ሰዎች ዜጎች እንደ ራሱ አካባቢ ሰዎች አድርጎ መውሰድ የማይችል በዘርና በአጥንት ቆጠራ ላይ የተመሰረተ ማህበረሰብ እየከረረ እንዲሄድ የማድረግ ነው። ይሄ ሂደት መላው አገሪቷን ሸፍኖ ምንም አይነት ድልድይ በተለያዩ ዘሮች መካከል እንዳይኖር በማድረግ መጨረሻ ላይ እጅግ አስከፊ ወደሆነ የዘሮች ፍጥጫ፣ ከፍጥጫ ቀጥሎ ወደ ግጭት፣ ያ ግጭት ደግሞ ማቆሚያና ማባሪያ ወደሌለው ሲኦል አገሪቷን የሚወስድበት ሁኔታ የሚመጣበት እድል ክፍት ሆኖ ነው የሚታየኝ። እኔ እርግማን፣ አደጋ፣ ጭንቀት ለማውራት አይደለም ፍላጎት የለኝም። ግን አንድ ሰው እውነቱን መናገር መቻል አለበት። እውነት ተናግረን በጊዜ ማስተካከያ ካላበጀንለት ይሄ ነገር የማይቀር ነገር ነው። እያባበልን፣ ቃላት እየመረጥን፣ እየተሸዋወድን ወይንም አለ አይደለም እንደ ሰጎን ተደብቅ ያለው ብላ ጭንቅላቷን አሸዋ ውስጥ ጨምራ መላ ገሏን ወደ ላይ ያስቀመጠች አይነት አመለካከት ይዘን ብንሄድበት ይሄ ነገ ጠዋት ሩቅ አይደለም። በዚህ መንገድ መጓዝ ሊያመጣ የሚችለው ነገር ግልጽ ነው። እና ይሄ በዘር ላይ የተመሰረተ አደረጃጀት ክልል በዘር ላይ የተመሰረተ የፖለቲካ ፓርቲዎች ፈጥሯል ያለው በኢትዮጵያ ውስጥ ትልቁ የፖለቲካ ተግዳሮት ወይ ፈተና ይሄ በዘር ላይ የተመሰረተ አመለካከት ላይ ያለን ፖለቲካ እንዲያበቃ የማድረጉ ስራ ላይ ነው። አብቅቶ በሰዎች ዜግነት ላይ የተመሰረተ፣ ምክንያት ላይ የተመሰረተ፣ በፖሊሲ ልዩነቶች ላይ የተመሰረተ የፖለቲካ እምነቶች እንዲኖሩና አደረጃጀቶች እንዲኖሩ የማድረጉ ስራ በጣም በጣም በእነዚህ ወያኔ በዘራው ዘረኛ አመለካከትና ዘረኛ የሆነ አወቃቀር ከፍተኛ ፈተና ውስጥ እየወደቀ ነው።
እንግዲህ እንደዛ ከሆነ አሁን በዚህ በዘር ወይ በብሔር፣ ብሔር የሚለውን ነገር እርስዎ እንዳለ አንድ ሀገር የተለያየ ማህበረሰብ ላለበት የምንጠቀምበት እንጂ አንድን አካባቢ አንድ ማህበረሰብ አይወክልም የሚል ነገር አንስተዋል። እነሱ ደግሞ ሲተነትኑ ብሔረሰብ የሚለው ተመሳሳይ ቋንቋ፣ ተመሳሳይ ባህል ያለው ግን በኢኮኖሚ ራሱን መቼ ወደማይችል ወደ መቻል ያላደገ ማህበረሰብ፣ ብሔር የሚባለው ደግሞ ያንን ደረጃ አልፎ ተመሳሳይ ቋንቋ፣ ተመሳሳይ ባህል፣ ተመሳሳይ መልክዓ ምድር ላይ የሚኖር በኢኮኖሚ ደግሞ ትንሽ የጠነከረ ማህበረሰብን እሱም ብሔር እንላለን የሚል ነገር ነው የተነሳው። ያ ፍቺ ያ ደግሞ ያ definition ትክክል አይደለም የሚል ነው እርሱ ያነሱት። ግን ከቃላቱ ባሻገር አሁን በዘር በቋንቋ የሚደራጀውን ነገር የሚገፉ ወይ ደግሞ ሀሳቡን የሚያቀነቅኑ ወገኖች ይሄንን ካላደረግን የብሔረሰቡ ወይ ደግሞ ብሔሩ ወይ ደግሞ የዘሩ መብት ነጻነቱ ይገፈፋል፣ በደል ይደርስበታል፣ እንደ ተከላካይ ራሳቸውን የሚያዩበት ነገር አለና ያንን ካልሆነ እንዴት ነው የቡድን መብት የሚከበረው?
የብሔር የቋንቋን ለመጠቀም ባህልን ለማሳደግ በዘር ላይ የተመሰረተ አስተዳደር እኮ ማቆም የለብህም።
በዜግነት መብት ላይ የተመሰረተ ነገር ሰዎች በቡድን ተሰባስበው ማንኛውንም አይነት ጥቅሞቻቸውን ለማስከበር እንዲችሉ የፈቀደ ነው። ስለዚህ ያንን መብት ተጠቅሞ በ community መልኩ ባህልን የማሳደግ፣ ቋንቋን የመጠቀም ነገር በስራ ላይ መዋል ይቻላል ያለው። ምልህ በቋንቋ ላይ የተመሰረተውን ፌዴራሊዝም በምትነካካበት ሰዓት ላይ በምን መንገድ ፌዴራሊዝም ታዋቅረዋለህ ነው የሚል ያለው። በዚህ የማዋቀር ሂደት ላይ የተለያዩ ቋንቋ ያላቸውን ሰዎች በአንድ ክልል ውስጥ ሊያስገባ ይችላል። ነገር ግን ዛሬ በዓለም ውስጥ ባለው ከፍተኛ የሆነ ቴክኖሎጂና ብቃት በአንድ ክልል ውስጥ ያሉ ሶስት አራት ቋንቋ የሚናገሩ ሰዎች ቋንቋቸውን በደንብ መጠቀም የሚችሉበት፣ ማበልጸግ የሚችሉበትን ሁኔታ ማምጣት ይቻላል ያለው። በሌላ መንገድ ሄደን በአገር ላይ ከምንፈጥረው አደጋ ይበልጥ በዚህ አይነት መንገድ በአንድ ክልል ውስጥ የተለያዩ ቋንቋ ተናጋሪዎች ተቀምጠው ያን ቋንቋቸውን ለማሳደግና ለመጠቀም የምናወጣው ወጪ የተሻለ ነው ብዬ ነው ማስበው። ምክንያቱም ያኛው መንገድ ቅድም እንደተናገርኩት በቋንቋ ስትሰበስብ በዘር ነው የምትሰበስበው። በዘር ከሰባሰብክ ዘሮች እንዲፋጠጡ ነው የምታደርገው። ማምለጫ የለውም ያለው። ምክንያቱም ሊያጠቃኝ የተሰባሰበ ነው፣ እኔ ከሱ የተለየሁ ነው፣ ከሱ በልጣለሁኝ፣ ከሱ አላንስም የሚሉ ነገሮች ናቸው በዘር ስትሰባሰብ የሚመጣው ያለው።
የፉክክር ስሜት።
የፉክክር ነው፣ የስጋትም ነው። እና ውሎ አድሮ ስጋቶች ራሳቸውን ወደሚያሟሉ ትንበያዎች ነው የሚሄዱት ያለው። ሊያጠቃኝ ነው፣ ሊያጠቃኝ ነው ብለህ ስትናገር ያኛውም ወደሚያጠቃ ደረጃ ነው፣ ያኛውም ሊያጠቃኝ ነው ብሎ ስለሚያስብ አንተን ወደ ማጥቃት ደረጃ የሚሄድ ነገር ነው የሚወስድ ያለው። እና በዚህ ደረጃ አገርን አደጋ ላይ ከሚጥለው ነገር የበለጠ በሌላ መንገድ አስተዳደሩን አዋቅረህ እነዚህን መብቶች ግን ፍትሐዊ የሆኑ ጥያቄዎች ናቸው፣ address መደረግ ያለባቸው ናቸው። እነዚህ መብቶች የሚከበሩበትን ሌላ አግባብ መሻቱ የተሻለ ነው የሚሆነው ያለው። እዚህ ላይ ቀጥተኛ የሆነ መልስ ላይኖረኝ ይችላል፣ ግን ዓለም በደረሰበት አጠቃላይ የእድገት ደረጃ በጣም አነስተኛ የሆኑ ማህበረሰቦች ሳይቀሩ ቋንቋቸውን በቋንቋቸው መጠቀም፣ መተዳደር፣ ቋንቋቸውን ማበልጸግ የሚችሉባቸው ሁኔታዎች መፍጠር የሚቻልበት ሁኔታ ነው ያለው። ስለዚህ ይህንን በደንብ መመርመር ይጠይቃል። የትኛው benefit ነው? አገር ከፈረሰ በኋላ እኮ ቋንቋንና ባህልን የምታሳድግበት ቦታ የለም። አገር እሳት ከነደደበት በኋላ የኔ ስጋት ማንም ተሸናፊ ማንም አሸናፊ ሆኖ የማይወጣበት፣ የሰው ልጆች አንዱ በሌላው ላይ የሚነሳበት፣ የቅድመ ማህበረሰብ በፊት የነበረ መንግስት ሳይኖር የነበረው አይነት ማህበረሰብ ውስጥ ይኖረው የነበረው war of all against all የሚባለው አይነት እርስ በርስ ማቆሚያ የሌለው ግድያ ውስጥ የሚገባበትን ሁኔታ ሊያመጣልን ይችላል የኢትዮጵያ በዘር ላይ የተመሰረተ የፖለቲካ አካሄድ የሚል ስጋት ነው ያለኝ። እና ይሄንን ስጋት ሊያስቆም የሚችል ነገር በሙሉ መመርመር አለበት፣ መፈለግ መቻል አለበት። በሌላ በኩልም በደንብ መታወቅ ያለበት ነገር አለ። ሰዎች እኮ ተፈጥሯዊ መብታቸው ላይ ቀንሰው ነው መንግስት ያቆሙት ያለው። በተፈጥሯዊ መብታቸው እኮ ሁሉን ነገር የማድረግ ነገር አለ። ማንንም ሰው የመግደል መብት ነበራቸው። ግን እነሱም እንዳይገደሉ ሌላም እንዳይገድሉ ይህንን አይነቱን ነገር የሚገድብ የጋራ ስምምነት ያለበት መንግስት የሚባል ነገር ከነጻነታቸው ቀንሰው የሰጡት ነገር፣ ከመብታቸው ቀንሰው የሰጡት ነው። የብሔረሰቦች መብት natural የሆኑ ነገር ከለቀክ ወደ እርስ በርስ መተላለቅ የሚሄደውን መብት ይፈቅዳል ያለው። ስለዚህ ብሔረሰቦችም ወይ ብሔሮችም ወይ ዘውጎችም እኮ ከዚህ natural የሆነ መብታቸው ቀንሰው ለኢትዮጵያዊነት በሚያዋጡት መዋጮ ስር የሚተርፈው በመብታቸው ስር መኖር መቻል አለባቸው። ለመኖር ከተፈለገ ተመሳሳይ የሆነ parallel አለው፣ ተመሳሳይነት የሆነ ነገር አለው። ምንም ልቅ የሆነ ሌላ አገር እስከ መመስረት ድረስ የሚሄድ መብት መስጠት ትችላለህ። እሱ natural የሆነው ነገር ነው። ሰውም ሌላውን ሰው እስከ መግደል ድረስ የሚሄድ ነጻነት ነበረው በተፈጥሮ ውስጥ በሚኖርበት ሰዓት ላይ ገደብ ስላልነበረው፣ ያ ግን አጠፋው። ስለዚህ መንግስት አቆመ። ይሄኛውም ተገንጥሎ መንግስት የማቆሙ ነገር በሀገር ላይ የማይሆን ከሆነ መንግስት አቆማለሁ ብለህ ከየአንዳንዱ አካባቢ ካለ ሌላ ብሔረሰብ ጋር ለየአንዳንዷ ሴንቲሜትር ውጊያ መሬት የምትዋጋ ከሆነ፣ የማያዋጣ ከሆነ፣ መብትን ለማስቀደም ኢትዮጵያ በሚባለው ትልቅ ክልል ውስጥ የተወሰነ መብትን ቀንሰህ መኖር የምትችልበትን ነገር መስማማት ይኖርብሃል። ከምትቀንሰው አንዱ መብትህ ምንድን ነው የሚሆነው ያለው? የመገንጠል መብትህን ነው መቀነስ የሚኖርብህ። ሌላውን ባገለለ መንገድ የመኖር መብትህን መቀነስ መቻል አለብህ። ያንን ነገር እስካላደረግክ ድረስ ልትኖር የማትችልበት፣ ጉልበተኛው ደካማውን የሚያጠፋበት፣ በአሁኑ ደግሞ ዘመን ለየት የሚያደርገው ጉልበተኛው ደካማውን አያጠፋም እንዲህ በቀላሉ። 100,000 ሰው ያለውን አንድ አካባቢ ህዝብ በቀላሉ እሱም ለመብቱ ቆሞ የሚታገል ከሆነ በቀላሉ ልታጠፋው አትችልም።
ራሳቸውን የቻሉ ትልልቅ ማህበረሰቦች ያለበት ሀገር ነው። እኔ ትልቅ ነኝና ሌላውን ጨፍልቄ ነጻ ሀገር መሆን እችላለሁ የሚል ቅዠት ያለው ካለ የማይሆን ነገር ነው። ስለዚህ ከዚህ እንዴት እንድናለን የሚለው ነገር አንዱ ይህንን ዘረኛ የሆነ አመለካከትና አደረጃጀት የሚያጠናክረውን በቋንቋ ላይ ሳይሆን በዘር ላይ የተመሰረተ፣ ምክንያቱም ቋንቋ ቅድም ተናግሬያለሁ፣ በቋንቋ ላይ አልተመሰረተም። ቋንቋ ማስመሰያው እንጂ ሲደራጅ ያለው በዘር ነው። እዚህ አሁን ትልቅ አየህ መግባቢያ ላይ ያልተደረሰው ነገር ቋንቋ ቢሆን ኖሮማ ሶማሌ ክልል ውስጥ የሚኖር ኦሮሞ፣ አማራ፣ ጉራጌ፣ ከምባታ፣ ሀዲያ የፈለገው ነገር ይኖረው የሶማሌ ክልል ዜጋ ነበር የሚሆነው ያለው። ለእያንዳንዱ ሶማሌ ነኝ ለሚል ቋንቋ ለሚናገር indigenous እዛው ተወላጅ ነኝ ብሎ ዘር ማንዘሩን 20 ሀረግ ወደኋላ የሚቆጥረው ሶማሌና ትናንትና በኢትዮጵያዊነቱ መጥቶ እዛ የሚኖር ሌላ ሰው እኩል መብት የሚሰጥ አመለካከት ይኖረው ነበር የሶማሌ ክልል መንግስት። ያ መብት በዛ አይነት አመለካከት በህዝብ ውስጥ አልተስፋፋም። ያ እስካልሆነ ድረስ ቋንቋን የሚናገር ለሚናገረው ሰው ነው ማወር አለ። ቋንቋውን ለማይናገረውም ሰው እንኳን መብት ይሰጣል ብሔር። ምክንያቱም በሰውነቱ የማክበር እድገት ደረጃ ላይ የደረሰ በመሆኑ፣ ግን ቋንቋውን የሚናገረውን ሰው እንኳን የዛ አካባቢ ሰው አድርጎ የማያይበት አይነት አደረጃጀት በቋንቋ ላይ አልተመሰረተም። አሁን ይሄን ክርክር ማቆም አለብን። በቋንቋ ላይ አልተመሰረተም።
ግን እነሱ ምናልባት ህገ መንግስቱ ላይ እንደዛ አይልም፣ አፈጻጸም ላይ መጣ ነገር ነው። የኦሮሚያ ክልል ወይ ደግሞ የአማራ ክልል ወይ ሶማሌ ክልል የሚለው ነገር ሲቀመጥ እዛ ክልል ላይ ሶማሌ ክልል ቋንቋ ሶማሊኛ ነው። የሶማሊያ ክልል ውስጥ የሚኖሩ ሰዎች መምረጥ መመረጥ ይችላሉ ነው። ግን እንደተባለው እዛ አካባቢ ፓርቲ ውስጥ ለመግባት እናንተን ለማለት እንግዲህ ከቋንቋ በላይ ደም እንደሚያስፈልግ ወይ ደግሞ አጥንት እንደሚያስፈልግ በግልጽ እየታየ ነውና ከዛ ባሻገር ራሱ አሁን ይሄ በብሔረሰብ መደራጀቱ ወይ ደግሞ የብሔር አከላለሉ ትተነው በብሔር የተደራጁት ኃይሎች ቅድም ያሉት ነገር አለ፣ ሀገር የመመስረት ድረስ ቢሄዱ አሁን እንደ ኢትዮጵያ ባለው ተጨባጭ ሁኔታ ራሱ አሁን ባለው የሀገሪቱ ጂኦግራፊ ክልል ተብሎ በተሰጠው ነገር ላይ ራሱ ስምምነት የለም። አሁን የኦሮሚያና የሶማሌን እያየን ነው። በደቡብ አካባቢ እንደዚሁ ተመሳሳይ ነገር አለ። በትግራይና በአማራም አለና ይሄ ራሱ የውዝግብ መነሻ ነው እና ይሄ ውዝግብ መነሻ በሆነበት ሁኔታ ውስጥ ኦሮሚያ የሚባል ሌላ ካርታ ደግሞ ተሰርቷል። አሁን ከኦሮሚያ ክልል ጋር በተያያዘ ተጨማሪ እጥፍ ድረስ እስከ እጥፍ ድረስ የሚል ለምሳሌ እስከ ወሎ ድረስ በተወሰነ ደረጃ አፋር ድረስ የሚነካ ካርታ አለ። ያ ካርታ ሳይሆን ራሱ አሁን ያለው ካርታ የውዝግብ መነሻ ከሆነ ራሱ ሀገሩ እንዴት ነው ሲገነጠል ሀገር የሚመሰረተው? ድንበሩ ከየት እስከ የት ነው? ከግጭትና ከውዝግብ ውስጥ እንዴት ነፃ መሆን ይቻላል የሚለውን እኔ ታች የሚከተለው ሰው ሳይሆን መሪዎቹ ይሄን እንዴት ግምት ውስጥ ያስገቡታል። በሌላም በኩል ሶማሌ አንድ ቋንቋ አንድ እምነት እየተናገሩ ያው ሀገሩ ሲፈርስ አይተናል እና ተመሳሳይ ቋንቋ መናገር አብሮ ለመኖር ዋስትናስ ሊሆን ይችላሉ። ለምሳሌ ለመገንጠሉ አብረው ሊታገሉ ይችላሉ። ከተገነጠሉ በኋላ አማራ የሚባል፣ ኦሮሚያ የሚባል፣ ሶማሌ የሚባል ወይ ደግሞ ትግራይ የሚባል ሀገር እዛ ጋር ይቆማሉ። ከዛ በኋላ ላለመቀጠሉስ የእምነት የአካባቢ መስመር ላለመከተሉስ ምንድን ነው ዋስትናው?
እሱ የመጀመሪያውም ጥያቄ እኮ አገር ከተመሰረተ የሚለው ነገር ሊመሰረት አይችልም። አሁን እኮ አንተ የጠቀስከው እኮ በሶማሌ በኩልና በኦሮሞ ላይ በትግራይና በአማራ አካባቢ እነዚህን አይነት አሁን የወጡ ነገሮች ስለሆኑ የጠቀስከው እኮ ነው። ያኛውማ ወደ ዋናው ቀን ሁሉም ሀገር ወደሚሆንበት ነገር በሚቀየርበት ሰዓት ላይ እኮ አሁን ጥያቄ ያልሆኑ እኮ በሺ የሚቆጠሩ ጥያቄዎች ነው ያኔ የሚመጡት ያለው። ያኔው ከምባታው፣ ሀዲያው፣ ወላይታው፣ ኮንሶው በሙሉ እያንዳንዱ የራሱን ግዛት በድንበር ደረጃ ሲያካልል የሚመጥነኝ መሬት ያልያዝኩም በሚል እርስ በርሱ ከጎን ያለው ከአጎራባች ጋር ካለው ነው። አማራ ከቤንሻንጉል ጋር፣ ኦሮሞ ከቤንሻንጉል ጋር፣ ይሄ የምልህ ያለው እንዲህ አይነት መቀመቅ ውስጥ የሚቀር ለሰው ልጅ ማሰብ የሚቸግር እና የኢትዮጵያን ሕዝብ really በአፍሪካ ውስጥ ታይቶ ወደማይታወቅ ገሃነም ውስጥ ሊጨምር የሚችል ነገር በፖለቲካ መልኩ ቀርቦ ስትመለከተው የኢትዮጵያ elite ምን እያሰበ ነው የሚል ጥያቄ ነው የሚያስነሳው። ሊሆን የማይችል ነገር ነው። አራት አምስት incident ኦች ነው የምትጠቅሰው። በእኔ ግምት 1000 ሊሆኑ ይችላሉ እነዚህ claim የሚነሳባቸው ቦታዎች። አይተነዋል ምን ያህል አድቃቂ የሆነ ጦርነት ዩጎዝላቪያ ውስጥ እንደተካሄደ።
ዩጎዝላቪያ ደግሞ በጣም ሰባት ወይ ስምንት የማይበልጡ የተለያየ ያውም የራሳቸው ጠንካራ የሆነ boundary ድንበሮች ያሏቸው እውቅና የተሰጣቸው ነገሮች ያሉበት አካባቢ ውስጥ ነው ይሄ ነገር የተካሄደው። እንደ ኢትዮጵያ ምንም አይነት ራሳቸውን ችለው ግዛት ሆነው ድንበራቸው ዓለም አቀፍ እውቅና አግኝቶ የጎረቤት እውቅና አግኝቶ ያልተመሰረተ የተለያየ ቋንቋ ተናጋሪዎች ግንኙነት በመበተን አገር በመፍጠር ፈተዋለሁ ብለህ ስትነሳ ምን ይመጣል ብሎ ሰው መገመት አለመቻሉ እኔ በጣም ነው የሚገርመኝ። ያለው ማለቂያ የሌለው እልቂትና ማለቂያ የሌለው ጦር አያበቃም አያበቃም የሚል እምነት ነው ያለኝ። ምድር ላይ በጣም የሚያስገርሙ አሳዛኙ ትራጀዲ ኢትዮጵያ ውስጥ ሊመጣ የሚችልበት እድል በጣም ሰፊ ነው። በዚህ መንገድ ከተሄደ ኢትዮጵያ ውስጥ ምርጫ የለውም። ከከፍቶኛልና መሸሽ እችላለሁ በሚል መንገድ ከፍቶኛልና የተከፋሁበትን ነገር እዚችው ሀገር ውስጥ አስቀይራታለሁ የሚል ትግል ከማድረግ ሌላ፣ እርዱኝ እንድንቀይረው ብሎ ተመሳሳይ አመለካከት ያላቸውን ኃይሎች ከመጥራት ሌላ፣ በመሸሽና ራሱን የቻለ ሌላ ነገር በመሆን ችግሬን አቃልላለሁ ብሎ የሚያስብ ካለ እኔ ፊት ለፊት ነው የምናገረው፣ አትችልም ነው መልሴ። አትችልም የምለው እኔ ስለማልፈልግ እኮ አይደለም ያለው፣ ሁኔታው የእንዲህ አይነት እድል አይሰጥህም። እውነት እንነጋገር ከተባለ ምን ያዳርቅሃል ያለው? የሚቻል እኮ ቢሆን ኖሮ እውነት ለመናገር ዲሞክራሲያዊ ኮንሶ ወይ ዲሞክራሲያዊ የሆነ 100,000 ሰው ያለበት ሙርሲ ብሔረሰብ እኮ እኔን ተቀብሎ ሊያኖረኝ እንደሚችል እኮ አውቃለሁኝ ያለው። በእንደዛ አይነት ትንሽ ሀገር ከዛ ከኢትዮጵያ ውስጥ ከወጣች በትንሽ ሀገር ውስጥ እኮ ለመኖር ፈቃደኛ ነኝ እኔ። ግን እንደዛ አይነት ሀገር መመስረት እንችላለን ወይ ነው። የማይቻልበት ሁኔታ ውስጥ ገብቶ ሁላችንም በቀቢጸ ተስፋ የምንባዝንበት ሁኔታ ውስጥ እንድንገባ ያደረገው ወያኔ ነው። ወያኔም በአንቀጽ 39 አማካኝነት ትግራይ የሚባል ክልል ሊመሰርት አይችልም፣ ቅድም ባለው ምክንያት ነው። በዛ በኩልም ከአፋሮች የተነካካ እኮ መሬት አለ፣ ከአፋር ከትግራይ። በዚህ በኩልም በታች ሰሜን ወሎ በላይ ወልቃይት አለ። በህገ መንግስቱ እሱ አንተ ይህንን ሁሉ ጀምረህ ግዛት አድርጌ ህግ አድርጌ አውጥቼዋለሁ ብለህ የመገንጠል ጥያቄ አንስቼ መሄድ እችላለሁ የሚል ነገር ውስጥ የትግራይንም ህዝብ አይጨምሩት። ገብቷል። ሌላውም ሌላ ቦታ ላይ እንዲህ አይነት ነገር ውስጥ ባይገባ የማይሆን ነገር ነው። አዲስ አበባ ከተማ የኦሮሞ ዋና ከተማ ሆኖ ግዛት ሆኖ ይሄዳል ብሎ እንዲባል ተደርጓል ያለው ግን የኦሮሞ ወንድሞችን እንዲሰሙት መደረግ አለበት ያለበት ይቻላል ወይ? ይሄ ሌላው ህዝብ ይሄንን እያጨበጨባ ወይ እናንተ ከተማ ነው ብሎ ግዛት ስትመሰርቱ ዝም ብሎ ይሄዳሉ ወይ? ይህን መመዘን መቻል አለብን ያለው። በተለይ ትልልቆቹ በኢትዮጵያ ውስጥ ቋንቋ የሚናገሩ ኃይሎች ሞዴል መሆን አለባቸው። አገሪቷን ለሁሉም የምትመች እኔ በመጽሐፌ አስቀምጬዋለሁ ትውስ ይልህ እንደሆነ ኢትዮጵያን ዴሞክራሲያዊ የማድረግ ሸክም የኦሮሞ ሸክም ነው በሚል መንገድ ለምን ከብዛታቸው ሊያደርጉት ይችላሉ። Maybe ሊያደርጉት ይችሉ ይሆናል። አሁን በተጀመረው መንገድ ከታሪካቸው ተነስቼ ነው፣ የገዳ ስርዓትን ጠቅሼ ነው፣ ሌሎች ሌሎችንም ነገር አካትቼ ነው። ይህንን ከጭሰኝነት ከሌላ ነገር ጋር የተያያዘ ከብሶትና ከመከፋት ጋር ያለ ታሪካቸው ሌላው ያቃተውን ዴሞክራሲያዊ ኢትዮጵያን የማድረግ ኃላፊነት እኛ ማድረግ እንችላለን በሚል ከፍተኛ የሆነ በጎ እብሪት ሊፈጽሙት የሚችሉ ናቸው የሚል አይነት አቀማመጥ ነው ያስቀመጥኩት። ሌላ ምርጫ የለውም ያለው። Maybe ይህንን እየተረዱ የመጡ ይሆናል ያለው። በዚህ በኩል የአማራውም ህዝብ ልክ እንደ ኦሮሞ ከፍተኛ የሆነ ወሳኝነት ያለው ሚና ያለው ህዝብ ነው። In fact በዚህ እንደውም ሀገርን ወደ ዴሞክራሲያዊ ወደ ተሻለ ሁኔታ ለመግፋት በተደረገ ትግል የቀድሞዎቹ በህዝብ ላይ አሰቃቂ የሆኑ ነገሮች ሲፈጽሙ በተለይ ከዚህ ከኢኮኖሚ ጋር ተያይዞ በጭሰኝነት በምን የነበረውን ነገር መሬት ላራሹ ብሎ ጮሆ ትልቅ ለውጥ በሀገሪቷ ውስጥ ከመሬት ጋር በተያያዘ ለድሃ ገበሬ የሚጠቅም ነገር ያደረገ የአማራ ምሁርና ተማሪ ኢትዮጵያን ዴሞክራሲያዊ ለማድረግ በሚደረግ ጥረት ውስጥ ወደኋላ የሚልበት ምክንያት አይታየኝም። እኔ የዛ መሰረት ያለው ስለሆነ እነዚህ ሁለቱ በርትተው እስከሰሩ ሌላውን ህዝብ የሚኖርባት የተመቸች አገር ለማድረግ የሚሳናቸው ነገር አይኖርም። ሌላው መንገድ የሲኦል መንገድ ነው ብዬ ነው የማስበው።
ምናልባት እነሱ አካባቢ በዚህ በብሔር አደረጃጀት ወይ ደግሞ የብሔር ክልሉን ወይ ደግሞ የዘር ክልሉን የሚፈልጉት እስካሁን ኢትዮጵያ ውስጥ 27 ዓመታት ለቀውሱ መንስኤው በዘር መደራጀቱ ወይ ደግሞ በዘር መከለሉ አይደለም፣ የዲሞክራሲ እጦት ነው የሚሉት።
የዲሞክራሲ እጦትማ ምክንያት አይደለም። ምክንያቱም መሰለህ ያለው ቅድም ያለውን ወደ ዘር የሚወስበው ነገር ከምንድን ነው የመጣው ያለው ህገ መንግስቱ የሚለው በክልል ውስጥ ማንኛውም ሰው መብት አለው ነው የሚለው ያለው። ግን ለምንድን ነው በክልል ውስጥ የሚኖረውን ሰው አጥንትና ደሙን እየቆጠሩ በማህበራዊ እንቅስቃሴ፣ በኢኮኖሚ እንቅስቃሴዎች፣ በፖለቲካ እንቅስቃሴዎች ያገለለ ስራ እንዲሰሩ የሆኑበት ምክንያት፣ እነዚህን አይነት መብቶች ማክበር በተወሰነ ደረጃ የአንድ ህብረተሰብ የእድገት ደረጃ ላይ መድረስ አለበት። ይሄ ሰውን በሰውነቱ የሚረዳ እነዚህ መብቶች የማክበር ነገር ከኢኮኖሚ ብልጽግና ጋር የተያያዘ ነው። ከፍትህ የበላይነትን፣ ህግ የበላይነትን ማክበር ጋር የተያያዘ ነው። ከማህበራዊ እድገት ጋር የተያያዘ ነው። በዚህ ደረጃ ላይ የደረሱ አገሮች እንኳን እነዚህን ሰውን በሰውነቱ ያዩ መብቶች ለማክበር ምን ያህል ፈተና ውስጥ አንዳንዴ የተንሸራተቱ ፋሽስታዊ የሆነ ስርዓት እየመሰረቱ ከሀገራቸው ተወላጅ ውጭ ያለውን ሰው በጠላትነት አንዴ ጂዎችን፣ አንዴ ጅፕሲዎችን፣ አንዴ ሌላ ሀገር ሰዎችን የሚገሉበት የሚያርዱበት ሁኔታ ሲፈጥሩ አይተናል ያለው። በዛ ደረጃ አድገው ከህብረተሰብ እድገት ውጭ ሊመጣ የማይችል ነገር በመሆኑ ነው ኢትዮጵያ ውስጥ ወደ ዘር የተንሸራተትን ያለ ነው እንጂ የዲሞክራሲ እጦት አይደለም፣ የህገ መንግስቱ ተግባር ላይ መተርጎም ችግር አይደለም። ማህበረሰባችን ለእንዲህ አይነቱ አመለካከት እድገት ደረጃ ላይ የደረሰበት ሁኔታ አለመኖሩ መሰረታዊ ችግሩ እዛ ላይ የተሳሰረ ነው። ያ በሌለበት ያንን ህግ ስታወጣ ቅድም ያለውን አይነት ነገር ነው። ሰው የሚያገል በደም በዘሩ እየቆጠረ የሚያደራጅ ስርዓት ነው የምትመሰረተው። የተመሰረተበት ምክንያት ይሄ ነው።
አሁን ቅድም የዚህ የጭሰኝነት ነገር በኦሮሚያ ውስጥ አንስተው ነበርና እንግዲህ በቀደመው በክፍለ ሀገር ደረጃ ብንወስድ ሁሉም ላይ ተመሳሳይ ነገር አይደለም ያለው። ምናልባት አንዳንዴ በስልጣኑ አካባቢ ላይ more dominant የነበረ አካባቢ አለ። የኦሮሞዎች ለምሳሌ ሸዋዎች ስልጣን ላይ በብዛት ነበሩ። በስልጣን ላይ ብቻ ሳይሆን በማስገበር ወይ ደግሞ በነፍጠኝነትም ከፍተኛ ሚና የነበራቸው ናቸው። በሌላም በኩል ደግሞ ከወሰድን አርሲዎች ተፋልመው ተሸንፈው ነው እንትን ያሉት። ወለጋ ጋር ውጊያ አልነበረም፣ ጅማ ላይ ውጊያ አልነበረም። እና እንዲህ አይነቱን ነገር የተመሳሳይ እንትን አለ ወይ? አሁን ጉዳዩን ወደ አደባባይ ለመግፋት ወይ ደግሞ ጥያቄውን በጋራ እንትን ለማለት የተመሳሳይ ነገር ይንጸባረቃል ወይ? ምናልባት ችግሩ ተመሳሳይ ነው ወይ? በቋንቋ ነው ተብሎ እንትን እንዳይል የቋንቋ ቋንቋ ራሱ ሸዋዎቹ ኦሮምኛ እየተናገሩ ነው በስልጣኑም እንደገና በተለያዩ ኢትዮጵያ አካባቢዎች ላይ በዚህ በነፍጠኛነትም በምንም ሰፍረው ያሉትና እነዚህ አይነት ሁኔታዎች ምናልባት ለዛሬው ችግር ሳይሆን ነገ ለሚታሰበው ነገር እንደገና እንቅፋት አይሆንም ወይ? ራሱ ምናልባት ይሄ እንዴት ማየት ይቻላል ብዬ ነው።
አዎ እንዳልከው ነው እኮ ብልህ በታሪክ ስናስቀምጥ እኔ ሳስቀምጥ ሁለት ቦታ ኢትዮጵያን ከፍያታለሁኝ ያለው ጥንታዊትና ዘመናዊት ኢትዮጵያ በሚል። ነገር ግን የጥንታዊት ኢትዮጵያ እና የዘመናዊት ኢትዮጵያ ታሪክ ጉድጓድ ተቆፍሮ የሚለያዩ አይደሉም ያለው። ለእኛ እንዲመቸን ነው ዘመናዊት ጥንታዊት የምለው ተቀጣጣይነት ባለው መንገድ እንደመጡ አስቀምጫለሁ በመጽሐፌ ላይ። ግን ይሄ ዓለም አቀፍ የሆነ የአገሮች ድንበር recognize ከተደረገበት ጊዜ በኋላ የመጣችዋን ኢትዮጵያ ዘመናዊት ኢትዮጵያ በሚል መንገድ ያንን አይነት ከሌሎች ጋር ውጊያ ተደርጎ ሌሎች የሚመጡበት ያህል መጥተው እኛ ድንበራችንን ተከላክለን እንደ አገር የቆየንበት ሰዓት ላይ ከነበረውን ሂደት ብንመለከት በዋነኛነት ኢትዮጵያ የሚባለውን አገር የሸዋ ኦሮሞዎች ሚና በመፍጠር ከፍተኛ ወደ ላይ ሰሜን ግዛቶችን የአጼ ምኒልክ የኦሮሞ የጦር አበጋዞች ናቸው የሚያስገብሩት የነበረው። ወደ ታችም በዋነኛነት dominate ያደረገው በእነሱ የሚመራው የጦር ኃይል ነው። ወደ ታች የሚያስገብረው ያለው በነፍጠኝነት እኔ አያቶቼ በሄዱባቸው እንደ ሀረር አይነት ቦታዎች በጋራ የነበሩት የሸዋ ኦሮሞዎች፣ የሸዋ አማራዎች ነው የነበሩት ያለው። ይሄ የዚህ ውጤት እኮ በስነ ስርዓቱም ታይቷል ያለው። ኢትዮጵያ በጣሊያን እጅ ሁለተኛ ዙር በወደቀችበት ሰዓት ላይ እኮ ይህንን አገር የመሰረት ነው እኛ ነንና ባለቤትነት ይሰማናል በሚል ስሜት እኮ ከማንም በላይ ሸዋ ውስጥ የአርበኝነት ትግሉን የገፉት እነማን ናቸው የሚባል የስም list የሚመጣ እኮ በደንብ ይዘረዘራል ያለው። የሸዋ ኦሮሞዎች ትልቁን ቦታ ነው የሚይዙት ያለው። እስቲ በራስህ እንኳን የምታውቃቸውን ዘርዝርና ሌላ እነሱን የሚመጥን ነገር ለማቅረብ ሞክር።
እነ ራስ አበበ አረጋይን ጨምሮ ማለት ነው።
ማዕት ናቸው፣ ማለቂያ የለውም ቁጥራቸው። እና ጣሊያንን በዛ ደረጃ ያንቀጠቀጠ ነገር የሰሩ ትልቅ ነገር አለ። የሸዋ አማራዎች አሉበት። Of course ጎጃምም ጎንደርም ሌሎች ቦታዎችም ላይ ነበሩ። ግን የሸዋ አማራ የሸዋ ኦሮሞ role ጠቅላላ የአርበኝነት እንቅስቃሴ ውስጥ በጣም የጎላ ነው። Fact ኦቹን በደንብ እንመልከት ከተባለ እና እነዚህ ሁሉ የሚያሳዩት ያለው የሀገር ባይተዋርነት ስሜት ያለው ህዝብ እንዳልሆነ ነው። እንዳልከው በአንደኛው በኩል ያለ፣ በሌላ በኩል በጦርነቱ የገበረ አለ።
በሌላ በኩል ምልህ ያለው ያልከውም ጭሰኝነት እነ ራስ እምሩ የንጉሱ ያጎት ልጅ ናቸው። የጻፏቸው መጽሐፍ ላይ ካየ አሰቃቂ የሆነ ግብር ሀረር ውስጥ፣ አርሲ ውስጥ በህዝብ ላይ ተጭኖ የነበረበት ሁኔታ በጣም በጣም የሚያስደነግጥ ነው። ታሪኩ ስትመለከተው በዛ ላይ የመጣ ቁስልና ብሶት በጣም ትልቅ ነው። እነዚህ ነገሮች address እንዲደረጉ ደግሞ ከሌላ በኩል ደግሞ በዋነኛነት ድምፁን አጉልቶ ትልቅ መስዋዕትነት የከፈለ ደግሞ የአማራ ምሁርና የአማራ ተማሪ ነው። እነዚህን አይነት ነገሮች የምታይበት ነገር ነው። ተወራራሽነት ያለው የሀገር ጥቅም የህዝብ ጥቅም አስከባሪነት ከብሔሮች ብሔሮች ከአንድ ቋንቋ ተናጋሪ ወደ ሌላው ቋንቋ ተናጋሪ ወይ በአንድነት ወይ አንዱ መሪነት ሌላው በተከታይነት እንዲህ እየተደረገ የተገነባ ሀገር ነው። ታሪኩን ወደኋላ ከተመለስኩ ሁሉም አካል ወደ በሺዎች የሚቆጠር ከመጣህማ even ሲዳማዎችም የበላይነት የነበራቸው ዘመንና ስልጣኔያቸው አክሱምንም predate ያደርጋል የሚባልበት ጊዜ አለ። እና ኢትዮጵያ የእነዚህ ሁሉ ነገሮች ጥቅል ውጤት ናት ያለው። እና አሁን እንደምንመኘው ልንበልተው የምንችል ይሄ ያ ሊባል የማይችል ነገር ያላትን ነገር መበለት ስንጀምር ነው ትልቅ crisis ውስጥ እየወደቅን የመጣ ነው። እና ይሄ ግምት ውስጥ ያስገባ ግንዛቤ ሊኖር ይገባል ያለው ይሄ ግንዛቤ እንዲጠፋ ነው። ከመለስ ዜናዊ ጀምሮ የአክሱም ሐውልት ለወላይታ ምኑ ነው አይነት አነጋገር፣ የአክሱም ሐውልት ለወላይታ ትርጉም ያለው ነገር እንደሆነ እንደመናገር ፋንታ እንደዚህ አይነት ንግግር የሚናገር መሪ የኢትዮጵያ ሕዝብ እንደ ትልቅ ነገር ቆጥሮ በስና ስንት ጦርነት ሜዳ ላይ ያውለበለበውን ሰንደቅ ዓላማ ከአንድ መሪ በማይጠበቅ ቋንቋ ሰንደቅ ዓላማ ጨርቅ ነው የሚል ንግግር ፈላስፋ አይደለም ወይም መንገድ ላይ ጎዳና ላይ የሚሄድ ሰው አይደለም ይሄን ጥያቄ መልሰው። ያንን ባንዲራ ያንን ሰንደቅ ዓላማ እያውለበለበ ወታደር ጦር ሜዳ ልኮ ያ ወታደር ሲወድቅ ሌላው ጓደኛው ይህንን እያነሳ ዝመት ብሎ የሚያዝ ሰው በዚህ ደረጃ የሚናገርበት ሁኔታ መጥቶ ነው ዛሬ ሀገሪቷ አሁን የምናየውን አይነት ሀገራዊ የሆነ የጋራ የሆነ ነገሯን እንዲነትብ ተደርጎ እንዲህ አይነት ችግር ውስጥ የወደቅ ነው።
እንግዲህ አጠቃላይ አሁን ያው ችግሩን በተደጋጋሚ አንስተነዋል። ምናልባት እንግዲህ ያው የነበረው አህዳዊ ስርዓት ነበር። ኢትዮጵያን ችግር ግምት ውስጥ በማስገባት ፌዴራላዊ ስርዓት የሚለው ላይ በአብዛኛው ግንዛቤ ያለ ይመስለኛል። እና ይሄ አሁን ደግሞ ያለው የዘር ውጥረትን እንትን ለማለት ቋንቋውንም ደግሞ ባህሉንም ቋንቋውንም ባስጠበቀ መልኩ ምን ማድረግ ይቻላል? ክቡራን ተመልካቾቻችን ከአርበኞች ግንቦት ሰባት ዋና ጸሐፊ አቶ አንዳርጋቸው ጽጌ ጋር የተጀመረ ውይይት አልተጠናቀቀም። ሁለተኛውንና የመጨረሻውን ክፍል ሳምንት ይዘን እንመለሳለን።